በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍሥሐ ወሰላም። የተከበራችሁ ኦርቶዶክሳውያን ሁላችሁ በመላ ዓለም የምትገኙ እናት አባቶቼ፣ እህት ወንድሞቼ፣ በልዑል እግዚአብሔር ስም እንደምን ዋላችሁ፣ እንደምን አደራችሁ፣ እንደምን እስከዚህ ሰዓት ድረስ ቆያችሁ? አሜን። የአባቶቻችን አምላክ ዛሬም ዘወትርም የተመሰገነ የከበረ ይሁን። እንኳን ለዛሬው ዕለት ለግንቦት 1 አምላክን በድንግልና ለወለደች ለወላዲተ አምላክ ዓመታዊ የልደቷ መታሰቢያ በዓል አደረሳችሁ ለማለት ነው ብቅ ያልኩት። ስለ በዓለ ልደቷ እንግዲህ እንነጋገራለን በሰፊው። ምናልባት ሊቃውንቱ ሲያስተምሩ መስማት እጅግ ልቦናን ይመስጣል። በእውነት እነሱ በሚያቀርቡበት አይነት መንገድም እንኳን ባይሆን ቢያንስ እንደው እኔም ከእለቱ ለመሳተፍ እናንተንም እንኳን አደረሳችሁ ለማለት ያህል ነው ብቅ ያልኩት። ስለዚህ በዕለቱ ታስበው የሚውሉ ሌሎችም ቅዱሳን አሉ። ወደ አራት የሚጠጉ ታላላቅ ኢትዮጵያውያን ቅዱሳን እንዲሁ በዓመታዊ ልደት በዓላቸው ታስበው ይውላሉ። እነሱንም ታሪካቸውን ልደታቸው ነው እና ዛሬ የተወሰነ ነጥቦችን እናነሳለን። እሺ፣ እንግዲህ ዛሬ እመቤታችን በዓለ ልደቷ ነው። ከእመቤታችን በዓለ ልደት ጋራ አብሮ አንድ ላይ በዓለ ልደታቸው የተባበረላቸው ወይንም በዓመታዊ የልደት በዓላቸው የሚታሰቡ ቅዱሳን አሉ። ከእነዚህ ውስጥ አባታችን አቡነ ቀውስጦስ የመሀግሉ ማለት ነው። አርሲ ፈንታሌ ተራራ ላይ ሰሪት ለምትባለው ጠንቋይ እየተላላኩ ሕዝቡን የሚያስቱና ያሰቃዩ የነበሩ 473፣ 470,300፣ እንግዲህ 470,000 ያስባችሁታል። በጣም ትልቅ 470,300 አጋንንትን ነው በጸሎታቸው እሳት ከሰማይ አወርደው በዛ በጽያ ጸሎት እንዲበላቸው አድርገዋል። እና በዚህም ነቢዩ ኤልያስን መስለውታል። እሳት ከሰማይ አወርደው ኤልያስ ነው አይደለም ጠንቋዮችን ያጠፋቸው። አባታችንም እነዚህን 473,000 አጋንንትን ነው እንደዚች ሰሪት ለምትባል ጠንቋይ ያለች እንግዲህ ሰይጣን ያደረባት ሴትዮ ለእሷ እየተላላኩ ህዝቡን ያስቱ የነበሩ፣ ከሃይማኖት ያስወጡ የነበሩ አጋንንት ናቸው። እነዚህ 470,300 አጋንንትን እሳት ከሰማይ አውርደው እንዲቃጠሉ ያደረጓቸው አባታችን አቡነ ቀውስጦስ የእኚህ ታላቅ አባት ዛሬ ዓመታዊ የልደት በዓላቸው ነው። ምናልባት ስለ እሳቸው አንዳንድ ነጥብ ጠቅሶ ለማለፍ እኚህ ታላቅ አባት ልደታቸው እንግዲህ ልደታቸውም ሆነ እረፍታቸው ከእመቤታችን ልደት ጋራ እና እረፍት ጋር አብሮ የተባበረ ነው። እረፍታቸውም ጥር 21 ቀን ነው፣ በእመቤታችን የእረፍት ዕለት ማለት ነው። የአቡነ ተክለ ሃይማኖት የስጋ ዘመድ ናቸው። የአቡነ ተክለ ሃይማኖት እናት እግዚአብሔርና የአቡነ ቀውስጦስ እናት እምነ ጽዮን ታላቅና ታናሽ ናቸው በእናት። በአባትም በኩል እንደዚሁ የቅርብ የወንድማማቾች ልጆች ናቸው። ስለዚህ በአቡነ ተክለ ሃይማኖት በእናትም በአባትም የሚገናኙ ናቸው። እንደውም የራሳቸው ገድል አቡነ ቀውስጦስ ኢቲሳ አቡነ ተክለ ሃይማኖት ገዳም ያሳተመው ገድል እንደሚለው አቡነ ቀውስጦስና አቡነ ተክለ ሃይማኖት ያደጉት አብረው ነው። እና አቡነ ተክለ ሃይማኖት እግዚአብሔርና ጸጋ ዘአብ ሊጠይቋቸው የአቡነ ቀውስጦስን ወላጆች በሄዱ ሰዓት እነዚህ አቡነ ቀውስጦስና አቡነ ተክለ ሃይማኖት አልለያይ ብለው እምቢ አሉ። እንግዲህ በአምላካዊ ጥበብ ተቃቅፈው አልላቀቅ አሉና እንደዚህ እንትን ከምንላቸው በቃ እዚሁ ይቆይ ብለው አባታችን ተክለ ሃይማኖት ከአቡነ ቀውስጦስ ጋር 6 ወር ያህል አብረው ቁጭ ብለው አንድ ጡት እየጠቡ፣ የአቡነ ቀውስጦስ እናት አቡነ ተክለ ሃይማኖትንም እያጠባች፣ ገና የ1 ዓመት ሕፃን ሆነው ነው አልላቀቅም ያሉት። እንግዲህ ይሄ በመንፈስ ቅዱስ ነው። ስለዚህ አብረው አንድ ጡት እየጠቡ ያደጉ ወዳጆች ናቸው አቡነ ተክለ ሃይማኖትና አቡነ ቀውስጦስ ከስጋ ዝምድናቸውን ባሻገር።
ከዛ የአቡነ ቀውስጦስ እናትም እምነ ጽዮን በጣም ቅድስት ናት። እሷም እና በእውነት ራሱን የቻለ አንድ ታሪክ ገድል ሊኖሯት የሚገባት በጣም ቅድስት እናት ናት። እመቤታችን በስዕሏ ላይ አድራ ቃል በቃል ትናገራት የነበረች፣ የምትፈቅደውንም የምትሻውንም ሁሉ ታደርግላት የነበረች ናት እና እምነ ጽዮን አባታችንንም አባ አቡነ ቀውስጦስን በስለት ነው ያገኘቻቸው እና ልጅ እንደምትወልድ የእመቤታችን ስዕል አብስራት መጨረሻ ላይ አቡነ ቀውስጦስ በእመቤታችን በነገረቻት መሰረት ነው የተወለዱት። እኚህ ታላቅ አባት በእውነት ተጋድሏቸው እጅግ ድንቅ ነው። እንግዲህ አጼ ይኩኖ አምላክ የልጅ ልጅ የሆነው ንጉሥ አምደ ጽዮን በክፉዎች ምክር ተታሎ የአባቱን ዕቁባት ያገባል። እንግዲህ መንግስት እንዲጸናልህ የአባትህን ቅመጣ አግባ ብሎ የአባቱን ዕቁባት ማለት እንግዲህ እንጀራ እናቱን በሉት በአሁኑ ቋንቋና እሷን ሲያገባ በዚህ ሰዓት እንግዲህ በየገዳሙ ያሉ ቅዱሳን አባቶቻችን ወጥተው ቀጥታ ነው የተቃወሙት ይህን ንጉስ አምደ ጽዮንን። እነ አቡነ አኖሬዎስ፣ እነ አቡነ አሮን፣ እነ አቡነ ቀውስጦስ፣ እነ አቡነ ፊልጶስ የደብረ ሊባኖሱ፣ ሌሎችም ታላላቅ ቅዱሳን እየወጡ ቀጥታ ሲቃወሙት ደማቸውን ሁሉ እያፈሰሰ ነው በግፍ ወደ ግዞት እየላከ፣ በግዞትም ሳሉ ብዙ ተሰቃይተው ብዙ መከራን የተቀበሉትና ቃለ እግዚአብሔር ሲጣስ፣ ሕገ እግዚአብሔር ሲጣስ፣ ድሀ ሲበደል፣ ፍርድ ሲጓደል አባቶች ዝም ብሎ በገዳም ተወስኖ መቀመጥን አልመረጡም። እንግዲህ ገድላቸው ይህ ነው የሚነግረን። የአባታችን አቡነ ቀውስጦስም ታሪክ ይህ ነው የሚያሳየው። ንጉሥ አምደ ጽዮን እንደውም የቅርብ ዘመዱ ናቸው። ስለዚህ እሳቸው እንደውም ዘመዱ ስለሆኑ ከገዳም ወጥተው ወደ ንጉሱ ዘንድ ሲመጡ ፈርቶ ተደብቋቸው ነበር መጀመሪያ ሲመጡ እና እሳቸው መከሩት። ምክራቸውን ካልሰማ አውግዞ እንደሚለዩት ነገሩት። ከዛ እስር ቤት አድርጎ ሁሉ በጣም ማሰቃያቸው። መጨረሻ ላይ በግዞት ልኮ እዚህ አሁን የዛሬ መቃብራቸው ያለበት አካባቢ ላይ ጭፍሮቹን ልኮ ጎናቸውን በጦር አስወግቶ ጭምር ነው ያስገደላቸው በግፍ እና ሰማዕትም ናቸው። እና እንደነዚህ አይነቶቹ ከነ አቡነ ቀውስጦስ ትልቅ መማር ያለብን ነገር ንጉስ ነው ይታፈራል አይባልም። ሕገ እግዚአብሔርን ሲጥስ፣ ፍርድ አጓድሎ ሕዝብ ሲበድል ዝም ማለት እንደማይገባ እነዚህ አባቶች አሳይተውናል። እና አቡነ ቀውስጦስ ስለ እግዚአብሔር ብለው ጎናቸውን በጦር ተወግተው ሁሉ በሰማዕትነት ያረፉ ታላቅ አባት ናቸው። ቃል ኪዳናቸው ለየት ያለ ነው። በእውነት ገድላቸው በጣም ልዩ ነው። ሰው እንኳን አይችለውም። በአህያ ነበር ሸክሙ፣ ብራና ስለሆነ ትልቅ በአህያ ነበር ከአንድ ቦታ ወደ አንድ ቦታ ይንቀሳቀስ የነበረው ይባላል። ሰው እንኳን አይችለውም ነበር እና ያ ገድል እንግዲህ በአጋጣሚ ተሰውሯል። በእውነት እግዚአብሔር የሚገልጽበት ጊዜ ከደረሰ እንትን እንለዋለን። ኢቲሳ ያሳተመው የቆየ አለ፣ ግን የሆነ የሚጎለው ነገር እንዳለ ያስታውቃል። ሀሳቡ ትንሽ ጀመር ሂደት ምናምን ነው የሚለው፣ ቁንጽል ነው ባጭሩ፣ የተቆነጻጸለ ነው፣ ሙሉ አይደለም። ለማንኛውም ይሄ ሙሉ ገድላቸው ወደፊት ይገኝ ብዬ በጣም ከምጓጓላቸው ታላቅ አባት አቡነ ቀውስጦስ የመሀግሉ በእውነት በጣም ትልቅ አባት ናቸው። ዛሬ በዓለ ልደታቸው ነው። ረድኤት በረከታቸው ይደርብን፣ በጸሎታቸው ይማራን። ሌላው በዚህ ዕለት ዓመታዊ በዓላቸው ታስበው የሚውሉት እንዲሁ ልደታቸው ነው። አቡነ እንድሪያስ ዘደብረ ጽጌ ወይም ደብረ ጺባሪዋ ይሏቸዋል። እሳቸውም እንዲሁ ልደታቸው ነው። እኚህ ታላቅ አባት ደግሞ በጸሎታቸው ኃይል የአርያም ስንዴ ከሰማይ እያወረዱ ልጆቻቸውን ይመግቡ የነበሩ ታላቅ አባት ናቸው። ቅዳሴ ሲቀድሱ ክንድ ከስንዝር ያህል ከመሬት ከፍ ብለው ይታዩ እንደነበረ ገድላቸው ይናገራል። በእመቤታችን አብሳሪነት ነው የተወለዱት። እመቤታችን ናቸው ለወላጆቻቸው ልጅ እንደሚወልዱ ያበሰረቻቸውና በዕለተ ልደቷ ነው የተወለዱት። በእመቤታችን አብሳሪነት ነው የተወለዱት። ስለዚህ ከሕፃንነት ጀምሮ እመቤታችን ራሷ በቤተ መቅደስ ቅዱሳን መላእክት ሰማያዊ ህብስት እየመገቡ ነው ያሳደጓቸው። እንደ እመቤታችን ማለት ነው። ይቅርታ፣ ከሕፃንነታቸው ጀምሮ እንደ እመቤታችን በቤተ መቅደስ ሲያድጉ መላእክት ሰማያዊ ህብስት እየመገቡ አሳድገዋቸዋል ይላል ገድላቸው። በጸሎታቸው ኃይል ተራራን ያፈለሱ ወይንም ያንቀሳቀሱ ታላቅ ጻድቅ ናቸው። የደብረ ጽጌው አባታችን አቡነ እንድርያስ በዚህ በሰሜኑ የሀገራችን ክፍል ሁለት የተለያዩ ገዳም አላቸው።
መቃብራቸው ያለበት ዋነኛ ገዳማቸው ደግሞ ያሉት በሀገረ ኤርትራ ነው። እኚህ አባትም ዛሬ ልደታቸው ነው። ስንዴ የአርያምን ስንዴ ከሰማይ አውርደው ልጆቻቸውን በድርቅ በረሃብ በነበሩበት ወቅት የመገቡ ታላቅ አባት ናቸው። እንግዲህ እኚህ አባት ልደታቸው ከእመቤታችን ልደት ጋር ዛሬዋ ባለችው ዕለት አብሮ የተባበረላቸው ናቸው። ግንቦት 1 ቀን በ1235 ነው የተወለዱት። ገድላቸው በእውነት እጅግ ድንቅ ነው። እኚህ አባት እንግዲህ ገዳማቸው ላይ እንዳየነው ስንዴው ከሰማይ የወረደበት ስንዴ ቦታው አሁንም ተከልሎ እዛ ቦታ ላይ ያ ቦታ በክብር ነው የተቀመጠው፣ እዛው ገዳማቸው ያለበት አካባቢ ማለት ነው። እሱ ብቻም አይደለም፣ ልጆቻቸው በጣም በረሀብ ተፈትነው ከገዳም እየወጡ ወደ ዓለም እየሄዱ በዓለም ስራ ሲሰማሩ አሁንም ድጋሚ ወደ እግዚአብሔር በጸሎት አመልክተው ወርቅ ከሰማይ አውርደዋል። ስንዴ ህብስት ብቻ አይደለም፣ ስንዴ ብቻ አይደለም ያወረዱት እና ወርቅም ከሰማይ ከወረደላቸው በኋላ ያንን ለልጆቻቸው እየሰጡ ተመን ሳያወጡ ልክ ለልጆቻቸው ጠሩና ይሄንን ወደ ዓለም ሄደው ለዓለም ሰዎች እየሰጡ ይሄን ያህል ሰጥተናቸዋል፣ ይሄን ያህል ስጡን ብለው ተመን ሳያወጡ ለዕለት ጥሪት መግዣ ብቻ፣ ለዕለት ለጥሬ መግዣ ያህል ብቻ እየጠየቁ እንዲቀበሉ፣ አነሰ በዛ ሳይሉ የሰጧቸውን ብቻ ተቀብለው እንዲወጡ አድርገው ልጆቻቸው ያንን የረሀብ ዘመን በዚህ ጭምር አሳልፈዋል። እንዲህ አይነት አባቶች የነበሩባት ሀገር በእውነት ድንቅ ነው። ከሰማይ ያወረዱት ስንዴም ጭምር እስከ አንድ ዓመት ድረስ አልፎ ዝክራቸው በሚደረግበት ጊዜ ሁሉ ከሱ እየተሰራ ዝክራቸው በዛ እየተደረገ ብዙ ዘመን በቦታው ስንዴው ብዙ ዘመን በምግብነት ሲያገለግል እንደኖረ ነው ቦታውም ላይ ጭምር አባቶች የነገሩን። እና እኛ አባት ዛሬ እረፍት ልደታቸው ነው፣ በረከታቸው ይደርብን። የካቲት 1 ደግሞ እረፍታቸው ነው። ሌላው በዓመታዊ የእረፍት የልደት በዓላቸው የሚታሰቡት ታላቁ አባታችን አቡነ ብሩክ አምላክ፣ ብሩክ አምላክ የደብረ ኮል ሙራ ደቃል ይሰኛል ገዳማቸው። እሱም እንደዚሁ ይሄም ትልቅ ገዳም ነው፣ የሚገኘው በኤርትራ ነው። እኚህ ታላቅ አባትም ከሮም ከመጡ ታላላቅ ቅዱሳን ውስጥ አንዱ ናቸው። ከሮም ነው የመጡት። እንግዲህ በኤርትራ ውስጥ ወደምትገኘው ወደ መራጉዝ ወደምትባለው ቦታ መጥተው ገዳማቸውን እዛ ደብረ ኮል ሙራ ደቃል ያን እዚህ ቦታ ላይ በዚህ ስያሜ ገዳም ገድመው በርካታ መናንያን አፍርተው በብህቱና በተጋድሎ 63 ዓመት ነው የኖሩት። በመጨረሻ ላይ እንግዲህ እግዚአብሔር ባወቀና በፈቀደ በክፉዎች እጅ በሰማዕትነት ነው ያረፉት እኚህም አባት። እንግዲህ ከሮም ሲመጡ ደግሞ ወደ ሀገራችን ይዘው የመጡት ብዙ ነገር አለ። እንግዲህ ገድላቸው በግዕዝ አለ የታተመ። እዛ ያኔ ግዕዙ እንግዲህ የተወሰነ ለማየት ሞክሬ ነበር፣ የመዝገበ ቅዱሳን የሚለው መጽሐፍ ታዘጋጀውና እጅግ ግሩም ነው ገድላቸው በእውነት። በሰማዕትነት ያረፉበት ሁኔታ፣ ከሮም እንዴት ኢትዮጵያን መርጠው ወደዚህ መልአክ ነግሯቸው እንደመጡ በደንብ ይተርካልና ኢትዮጵያ የቅዱሳን መናኸሪያ ሀገር እንደነበረች ማሳያ እንደነዚህ አይነቶቹ አባቶች ናቸው። እንደ በዋናነት የተስዓቱ ቅዱሳን ታሪክ በብዛት ይነገራል። ከነዛ ባሻገር ግን እና አቡነ ሊባኖስ ቅዱስ ገብርኤል ነው በክንፎቹ ተሸክሞ አምጥቶ ኢትዮጵያ ያደረሳቸው ከሮም። እንደነ አቡነ ብሩክ አምላክ እሳቸውም እንደዚሁ ከሮም መጥተው ይችን ቅድስት ሀገር ላያት እወዳለሁ ብለው በእግዚአብሔር ፍቃድና ትእዛዝ ነው ወደ ኢትዮጵያ የመጡት። እና አባ ሰላማ የመጡበት ሁኔታ ታስታውሳላችሁና ለብዙ ቅዱሳን የተጋድሎ በዓታቸው ናት ኢትዮጵያ። ለብዙ ቅዱሳን ማረፊያቸው ናት። የነፍሳቸውን ድህነት ያገኙባት ቦታ ናት ኢትዮጵያ። የእነሱ ቅድስና ለእሷ ተርፏታል፣ የእሷም ቅድስና ለእነሱ ተርፏቸዋል። እና በእውነት ከየትኛውም ዓለም መርጠው ኢትዮጵያን የተጋድሏቸው መዳረሻ ነበር የሚያደርጓት ቀደምት ታላላቅ ቅዱሳን እንደነ አቡነ ብሩክ አምላክ፣ እንደነ አባ ሊባኖስ አይነቶቹ ታላላቅ ቅዱሳንና ይሄ ነገር ደግሞ ነገም እንደሚሆን እርግጠኛ ሁኑ። እሺ፣ በተለይ ከኢትዮጵያ ውጭ ያላችሁ ሰዎች ሁሌ እላችኋለሁኝ፣ ይህ ሁሉ መከራ አልፎ ዓለም ይገለበጣል ነገሯ። የዓለም መከራ ደግሞ ይጀምራል። ያኔ ኢትዮጵያ መሀሏ ገነት ዳሯ እሳት ነውና የሚሆነው ወደ ኢትዮጵያ ለመግባትም ጭንቅ ይሆናል ይላል። እና የእነዚህ አባቶች ታሪክ ያ ነገር ሊሆን እንደሚችል አባቶች የሚነግሩን እውነት እንደሆነ እንድትይዙትና ለኢትዮጵያ አፈር አብቃኝ እያላችሁ እንድትጸልዩ። በእውነት ባለፈው አንዳንድ ነገሮች ነግሬያቸዋለሁ ከዚህ በፊት፣ ያንን መድገም እንዳይሆንብኝ። እና ቅዱሳን ናቸው። አሁን አቡነ ብሩክ አምላክ ኢትዮጵያ መምጣት አያስፈልጋቸውም። ተስዓቱ ቅዱሳን ኢትዮጵያም ሳይመጡ በቅድስና ያሉ ሰዎች ናቸው። ግን እንዲህ አይነት ሀገር መጥተው እኮ ተስዓቱ ቅዱሳን መጀመሪያ እና አቡነ አረጋዊ ያዩዋት እንዲህ አይነት በሃይማኖት በጣም ያሸበረቀች ሀገር በዓለም ላይ ለካ አለች ወይ፣ ስለዚህ ሂደን ክብሯን ልዕልናዋን ለዓለም ልንመሰክርለት ይገባል ብለው ተመልሰው ሄደው ስለ ኢትዮጵያ ነው የሰበኩት። በሮም፣ በአንጾኪያ፣ በቁስጥንጥንያ በሙሉ በክርስቲያን ሀገር ስለ ኢትዮጵያ ቅድስና ሰብከዋል እና ክብሯን ገልጸውላታል። እና እነሱ የተመኟት ኢትዮጵያን በኪደተ እግራቸው ባረኳት፣ በቅድስና ነው ያሉት። ስለዚህ በቅድስና እስካሉ ድረስ ሌላው ዓለም ላይ ሆነው በቅድስናቸው ኖረው ማረፍ ይችላሉ። ኢትዮጵያን ግን እንዴት እንደናፈቋት ተመልከቱና ሌሎችም ታላላቅ ቅዱሳን አሉ እና የቅድስናቸው መገኛም ኢትዮጵያ ነበረች። የቅድስናቸው ያገኙባት ማለት ነው። መገኛ ስላችሁ እነሱ ቅዱሳን ሆነው ሳለ ግን ደግሞ መጥተው የቅድስናቸውን ሕይወት ፍጻሜያቸው በዚቹ በኢትዮጵያ እንዲሆን ነው ሲጸልዩ የነበረውና ያንን አባቶች ሲነግሩን የኖሩትን መጽሐፍት የመዘገቡትን ያንን ደጉን የኢትዮጵያን ጊዜ እንዲያሳየን በጸሎት ጠይቁ። እንደነ አቡነ ብሩክ አምላክ ዛሬ እንግዲህ ልደታቸው ነው። እንደነሱ መጥተው በኢትዮጵያ ምድር ቅድስናቸውን አጽንተው ለክብር በቅተውባታል ቅዱሳኑ። የአባታችን የአቡነ ብሩክ አምላክ ረድኤት በረከታቸው ይደርብን። ሌላው የጻዕዳ አምባ ገዳምን የመሰረቱት አቡነ መርአዊ ክርስቶስ እሳቸውም እንዲሁ ልደታቸው ነው። ጻዕዳ አምባ ስላቸው እሱ የኤርትራው አይደለም። ይሄ በጣም ገደላማ ቦታ ላይ የሚገኝ የስላሴና የአቡነ አምደ ስላሴ ገዳም ያለበት እሱ አይደለም። ሰይፈ ስላሴ ይቅርታ፣ የአቡነ ሰይፈ ስላሴ ገዳም ያለበት እሱም ጻዕዳ አምባ ነው የሚባለው፣ ኤርትራ ውስጥ ያለ ነው። እሱ አይደለም። ይሄኛው ሽሬ ውስጥ የሚገኝ አለ። ሌላ ጻዕዳ አምባ የሚባል እጅግ ግሩም ገዳም አለ። ይሄ ጻዕዳ አምባ የሚገኘውን ማን ነው ሽሬ የሚገኘውን ጻዕዳ አምባ የሚባለውን ገዳም የመሰረቱት አቡነ መርአዊ ክርስቶስ ይሰኛሉ። እሳቸውም ዛሬ ልደታቸው ነው። የትውልድ ቦታቸው እሳቸውም ግብጽ ነው። ከግብጽ ነው ወደ ኢትዮጵያ የመጡት። ተመሳሳይ ታሪክ ነው። አሁንም ኢትዮጵያውያን ከኢትዮጵያዊ ሆነው ያልተወለዱ የውጭ ቅዱሳን ወደ ኢትዮጵያ ሲፈልሱ የኖሩበት ሁኔታ አሁንም እንዲህ አይነቶቹ አባቶች ማሳያ ናቸው። ከዚህ ከግብጽ ነው የተወለዱት፣ ምስር ከምትባለው አውራጃ ነው። ከአስቄጥስ ገዳም ከአባ ጳላሞን ነው ምንኩስናን ተቀብለው ከዛ በዛው በተጋድሎ ይኖሩ ነበር። በኋላ በእግዚአብሔር ወደ ኢትዮጵያ ሂዱ ብሎ መልአኩን ልኮ ሲነግራቸው ወደ ኢትዮጵያ መጥተዋል። እዚህ ከመጡ በኋላ በአክሱም ጽዮን በጸሎት ተወስነው አክሱም ጽዮንን ሲማጸኑ ኖረው የቤተ ክርስቲያን አጣኝ ሆነው አገልግለዋል። አክሱም ጽዮንን ምናልባት ጽዮንን እንግዲህ ቅዱሳን አባቶቻችን 40 40 ዓመት ነበር የሚያጥኗት። ከ40 ከ40 ዓመት በኋላ ራሷ እመቤታችን እያሰናበተቻቸው በዓት እንዲያጸኑ ታደርጋቸዋለች። እስከ 40 ዓመት ግን ያጥኗት ነበር። አንድ ሰው ነው የሚያጥናት ጽዮንን ታውቃላችሁ። እና ከአንድ ሰው ውጭ ሌላ ሰው አያጥናትም። ስለዚህ ለ40 ዓመት ያጥናታል። እንደነ አቡነ አላኒቆስ አይነቶቹ ደግሞ ከዚሁ ከሰሜን ሸዋ ሄደው ሐይቅ መንኩሰው ሐይቅ በተጋድሎ ኖረው ከዛ በኋላ እመቤታችን ወደ አክሱም ጽዮን ሄደው በዛ እንዲያገለግሏት እመቤታችን ራሷ እየነገረቻቸው ሄደው ታቦተ ጽዮንን 40 ዓመት ካገለገሏት በኋላ በዓትህን አጽና ብላለቻቸው። ከዛ በኋላ በዓታቸው ላይ ሆኖ ያደረጓቸው ተአምራት እጅግ ድንቅ ነው በእውነት። እና የታቦተ ጽዮን የምትገለገለው ለ40 ለ40 ዓመት በአንድ አጣኝ ብቻ ነበር የምትገለገለው የነበረው። አሁንም በዛው ስርዓት ነው ያለችው። የሚያጥኗት ደግሞ የነበሩት አባቶች በቅድስና ያሉ ራሷ እመቤታችን የመረጠቻቸው ናቸው። ስለዚህ አባታችን አቡነ መርዓዊ ክርስቶስም አክሱም ጽዮንን 40 ዓመት አጥነው ያገለገሉ ታላቅ አባት ናቸው። በኋላ ላይ ከ40 ዓመት በኋላ በእግዚአብሔር ትእዛዝ ሽሬ ወደሚገኘው በዓታቸውን እንዲያጸኑ ተነግሯቸው ከዛ ከጽዮን ወጥተው ጻዕዳ አምባ የሚባለውን ገዳም ከሽሬ ወጣ ብሎ የሚገኝ ገዳም፣ አስደናቂ ገዳም ነው። ሄደው ያንን ገዳም መስርተው በዚያ በታላቅ ተጋድሎ ኖረው አርፈዋል። ዛሬ በዓለ ልደታቸው ነው የእሳቸውም። ስለዚህ እና አቡነ ብሩክ አምላክ ልደታቸው ነው። አቡነ መርሐዊ ክርስቶስ ልደታቸው ነው። አቡነ እንድርያስ ደብረ ጽጌ ልደታቸው ነው። አቡነ ቀውስጦስ ልደታቸው ነው። በእውነት ረድኤት በረከታቸው ይደርብን። እኚህ ታላላቅ ቅዱሳን በጸሎታቸው ይማረን። እሺ፣ ወደ እመቤታችን የዛሬው በዓል ልለፍና እንደው ምን አለ እሱን እንኳን ከሊቃውንቱ ብንሰማ ነው የሚሻለው። እንደው ለእኔም ለበረከት እንዲሆነ ግን አንዳንድ ነጥቦችን ምናልባት ያው ይህንንም ድምጽ የምትሰሙ ዕለቱን ለማሰብ ያህል፣ እኔም ከበረከቱ ለማሰብ ያህል የተወሰነ ነጥብ አንስቼ ልውጣ። እመቤታችንን በተመለከተ በሊቃውንት ነው ግን የሚያምረው። እኔም ግን እንደው በረከቱ እንዲደርሰኝ በተለይ ደግሞ ከመልክዓ ልደታ አለና ሁለት መልክዓ ልደታ አለ በነገራችሁ ላይ። ያንን ግን አሁን ቴሌግራም ላይ እንደ በፊቱ ማስቀመጥ አልችልም፣ እንደው ይቅርታ አድርጉልኝና ምክንያቱም ትናንት ነግሬያችኋለሁ። ከቴሌግራም ላይ እየወሰዱ ወደ Word እየቀየሩ እየወሰዱ የሚሸጡ ሰዎች አጋጥሞኛልና እስካሁን ወደ 30 የሚጠጉ መልኮች እናንተም ለጸሎት እንድትጠቀሙ በማሰብ ለእኔም ደግሞ መጽሐፉ ምን እንደሚመስል ማሳያ እንዲሆን ብዬ እዛ ላይ የምለቃቸው ነገሮች ወስደው ሽጠዋቸዋል። እና እንደዚህ አይነት ነገር እንዳይኖር ከዚህ በኋላ ቴሌግራም ላይ ምናልባት በፊት የለቀኩት ካለ እሱኑ ድጋሚ መልቀቅ ሁኔታ ይኖራል እንጂ አዲስ የምለቀበት ነገር አይኖርም። ሲጀመርም እንደው የ soft copy ጸሎት አይመከርም ምእመናን፣ ይሄኛው ስለማይጠቅም አባቶች ስለማይመክሩ ነው። ሊቀ ሊቃውንት ዕዝራ የዛሬ ዓመት አካባቢ ባለፈው ሰምታችኋቸዋል አይደል? ያሉኝን እንደው ከ off the record ያወራነው ነገር አንድ ስለ ስልክ ጸሎትም አውርቻቸው ነበረ። ስዕል እመቤታችን ለምሳሌ ስዕሏ ባለበት መልኳ ሲደገም፣ ቅዱሳን መልካቸው ሲደገም እንደማይቀሩ፣ መልካቸውን የሚደግመውን ሰው መጥተው እንደሚባርኩ በደንብ ነገሩኝ። እንደውም እሱ ብቻ አይደለም መጥቶ የሚባርከው፣ ኑ ወዳጄ ሲያመሰግነኝ ስሙልኝ ብለው ወዳጅ ሰማያዊ ወደ ጭፍሮችን፣ ሰማዕት ከሆነ ሰማያዊ ጭፍሮችን ይዞ መጥቶ ወዳጄ ሲያመሰግነኝ ኑ ስሙልኝ ብሎ ያንን መልኩን የሚደግመውን ሰው ጓደኞቹን ጭምር ይዞ መጥቶ ይባርካል ነው ያሉኝና ስለ መልክ ማለት በጣም በጥንቃቄ ከተዘጋጀ ብዙ ተአምር የሚሰራ፣ በእውነት ውሃ ከስር እያስቀመጣችሁ መልኩን ድገሙ ብያችኋለሁ። መልክ ስትደግሙና በትክክል ከተደገመ ተአምር የሚሰራ፣ ድዊ የሚፈውስ፣ ሙት የሚያስነሳ አባቶች ይህን አድርገውበት አልፈዋል። ዳዊት ደግሞ መልክ ደግሞ ነው ሙት ሲያስነሱ፣ ድዊ ሲፈውሱ፣ ባህር ሲከፍሉ የኖሩት። ስለዚህ ይህንን ነገር በጣም በጥንቃቄ ከሰራኸው ብዙ ነገር መስራት የሚችል ነው ብለው እንደነገሩኝ፣ በእርግጥ አሁን ያንን መጽሐፍ ወስዳችሁ እየተጠቀማችሁበት ያላችሁት ወንድሞች በሕይወታችሁ የመጣላችሁንም ለውጥ እየነገራችሁ ነው። በመንፈሳዊ ሕይወታችሁ ማለት ነው። በጣም ትልቅ ለውጥ እንዳመጣ፣ በቃ even በቅድስና ሕይወት የመኖር ጅማሬ ላይ እንዳላችሁ በሱ ምክንያት እየነገራችሁ ነው። ያስችላል ያንን ለማድረግ። እኔም ኃላፊነት ወስጄ ለአንድ ወር ተጠቀሙበትና ለውጥ ካላያችሁ ብዬ ነው ያልኳችሁና መንፈሳዊም ስጋዊ ሕይወትም ትጠብቁበታላችሁ። እና ሊቀ ሊቃውንት የዛሬ ዓመት ላይ ሳወራቸው ያሉኝ ስለ ስልክ ጸሎት እንዴት ነው አልኳቸው። ሁለቴ ነበር፣ ረዥም ሰዓት ነው ያወራኋቸው የነበረውና በምፈልገው ርዕስ ጉዳይ ላይ ነው ያወራኋቸው። የስልክ ጸሎት ስላቸው አይ ይሄ እኮ ዘመኑ እኛን ከመጽሐፍት ለይቶ እንዲሁ ዝም ብሎ ይሄ ቴክኖሎጂ የሚወድ ትውልድ መፍጠሪያ ነው እንጂ የሚጠቅም አይደለም አሉ። የሚጠቅም አይደለም። በእጃችን ያለውን ነገር የሚያስጥለን አሁን ቀላል ይመስላል ምናምን፣ መጽሐፍ ተሸክማችሁ ከመሄድ ስልካችሁ ይቀላል። ቀላል መስሎ ግን ምንድነው ጎርፍ ሲወስድ እያሳሳቀ ነው ይባላል ውሃ ሲወስድና አንደኛ ከቃል ኪዳን እንዳትሳተፉ ያደርጋችኋል። ከቃል ኪዳን እንዳትሳተፉ የሚያደርጋችሁ ለምሳሌ መጥምቁ ዮሐንስን ገድል እዩት፣ ወይም የሌሎችን ቅዱሳን ገድልህን የሰማውን ይልና ሰምቶ ገበታውን የተሳለመውን ይላል። ለምሳሌ ከዚህ በፊትም ነግሬያችኋለሁ። ስለዚህ አሁን መልክ ለምሳሌ የሆነ ጸሎት በስልክ አድርጋችሁ፣ ውዳሴ ማርያም በስልክ ደግማችሁ አሁን አባቶች እኮ የሚያሳልሙ ወንጌል ለምን እንሳለማለን? በረከቱን ለማግኘት እኮ። ቤተክርስቲያን ቅዳሴ ላይ ወንጌል ከተነበበ በኋላ ልጆቿ እንዲሳለሙ ታደርጋለች አይደለ? ለምንድን ነው የምንሳለሙ? እንደዛ ከሆነ ቤተ ክርስቲያን ቆማ ለምሳሌ ወንጌል ካነበባችሁ በቃ ስልካችሁ ላይ መጽሐፍ ቅዱስ አለ፣ እሱን አውጡና እዛው በስልካችሁ ላይ ተሳለሙ ለምን አትልም? በጣም ከባድ ነው። ከበረከት ያርቀናል አንደኛ። ሁለተኛ አባቶች ደግሞ ዝም ብለው የሚሰጡን እንትን የለም፣ የሚሰጡን ትእዛዝ የለም። በመንፈስ ቅዱስ ነው የሚመሩት። እና የኔታም ያሉኝ እጃችሁ ላይ ያለውን ነገር ማስጣያ መንገድ ነው በራሱ። ከፈለገ እኮ የ company ው እኮ አንድ button click በማድረግ ስልካችሁ ላይ ያለውን ነገር ማጥፋት ይችላል። በዛ ላይ እናንተም እንዳልኳችሁ ከቃል ኪዳኑ አትሳተፉም። ለምሳሌ ስልኩን አትሳለምም አንብበህ ስትጨርስ መቼስ touch screen ስልክ ተሳልመህ አትሄድም። ገበታውን የተሳለመ የሚለው ቃል ኪዳን እንዴት አድርገህ ልትሳተፍበት ነው? ቃሉን መስማትስ እና ምናልባት እንደው እኔ እስከ ዛሬም ልብ ብላችሁ ከሆነ ድምጻችሁን ጮክ አድርጋችሁ ድምጻችሁን እያወጣችሁ አንብቡት ነበር እምላችሁ በ soft copy ሲሆን፣ ምክንያቱም እንደው ከአቅም በላይ ሆኖ ግዴታ ያንን ካላገኛችሁት ነው። እያገኛችሁት ከሆነ ግን የመጀመሪያው አማራጭ በወረቀት ተጠቀሙ። መጽሐፍት፣ ማንኛውንም መጽሐፍ ስታነቡ፣ በተለይ ልጆች ያሏችሁ ሰዎች ደግሞ አንድ ማስተማሪያ መንገድ እናንተ መጽሐፍ እያነበባችሁ ነው ልጆቻችሁንም ማስተማር ያለባችሁ። እናንተ በስልክ ሁሉ ነገራችሁን ስልክ ላይ ያርጋችሁ ካለ ልጆቹ ምን እዩ? እነሱም ሁሉ ነገራቸው ስልክ ላይ ይሆናል። አይናቸውን ታሳምማላችሁ። እዚህ አሁን ብዙ ህጻናት እዚህ አዲስ አበባ ላይ እያየን ነው። ብዙ ህጻናት አይናቸው እንዲህ የተንሸዋረረ ምናምን እና በሽታም አንሸምት በራሳችን ጊዜ። ይሄ እንደው ዘመን ቤተ ክርስቲያን ዘመንን ተዋጃለች እንጂ ዘመን አይዋጃትም። ቤተ ክርስቲያን አይወስዳትም ዘመኑ ጠቅላላ። እና ያልነበረ ስርዓት እያመጣን ራሳችን ላይ ችግር ውስጥ ባንገባ ጥሩ ነው። ስለዚህ ይሄ soft copy ጸሎትን በምንም አይነት መልኩ አትልመዱት፣ አይጠቅምም ለራሳችሁ። ቢጠቅምማ እኛም እኮ soft copy አዘጋጅተን በዛ በተዘጋጀውን soft copy እየሸጡ እሱም ተጠቀሙ እንላችሁ ነበር። የሚጠቅም ቢሆን ኖሮ ግን አይጠቅምም። እና መልክ ስለዚህ አሁን መልክአ ልደታን የተወሰነ ነጥቡን እዚህ ላይ ያነሳላችኋለሁ። የእመቤታችን ሁለት መልክአ ልደታ አለ። አንድ ነው ሊቃውንቱ የሚያውቁት በብዛት፣ እኔ ሁለት አለኝ። ከዛ ላይ ደግሞ የኢያቄምና የሀና ደግሞ መልክአ ኢያቄም ሁለት አለ። መልክአ ኢያቄም ወሐና ተብሎ ደግሞ ለብቻ ሁለት አለ። እሱም እና እዛ ላይ እስቲ ያሉ አንዳንድ ነጥቦችን ለመጥቀስ እሞክራለሁ ጊዜው እንደ በቃኝ መጠን። እመቤታችን የዘር ሐረጓ እንግዲህ ከአዳም የሚነሳ ነው። ከአዳም ኖህ ይደርሳል። ከኖህ አብርሃም ጋር ይደርሳል። ይስሐቅ ጋር፣ ያዕቆብ ጋር ይልና በአባቷ ወገን ይሁዳ፣ ፋሬስ፣ ሰልሞን፣ ቦኤዝ፣ እሴይ፣ ዳዊት፣ ሰለሞን፣ ሕዝቅያስ፣ ዘሩባቤል፣ አላዛር፣ ቅስራ ብሎ ኢያቄም ላይ ነው የሚያርፈው። በእናቷ በኩል ደግሞ ከሌዊ ከዛ ቀዓት፣ እንበረም፣ አሮን፣ ቴክታ፣ በጥሪቃ፣ ሄሜን፣ ዴርዴን፣ ቶና፣ ሲካር፣ ሄርሜላ ብሎ ማጣት ይልና ከዛ ሀና ላይ ያርፋል። የእናቷ ወገን ይሄ ነው። እንግዲህ የቤተ ክርስቲያን ሊቃውንት እንዳስተማሩን እና እንደጻፉልን ከሆነ በጴጥርቃና ቴክታ ሁለቱም ሰዎች ደጋጎች፣ እግዚአብሔርን የሚፈሩ፣ ያለምንም መጠራጠር በፍጹም ልቦናቸው በአምላካቸው የሚተማመኑ ደጋግ ቅዱሳን ነበሩ ይላል። ስለ ኤልሳቤጥና ስለ ዘካርያስ ሐዲስ ኪዳኑ መጽሐፍ በእግዚአብሔር ፊት ቅዱሳን ነበሩ ይላቸዋል። አያችሁ። ስለዚህ ለእንትን ለቅዱሳን እኛ ቅዱሳን ከሆን ነው ልጆቻችን በቅድስና መኖር የሚችሉት። ቅዱሳን መሆን እንኳን ባይጠበቅብን ቢያንስ ባንችል ማለት ነው። እኛ ጥሩ መንፈሳዊ ሕይወት ካለን ነው ልጆቻችን ጥሩ መንፈሳዊ ሕይወት የሚኖራቸው። የኛው ፍሬ የኛው ውቅር ናቸው እና እኛ ውስጥ የሌለን ነገር ከእነሱ ልናገኝ አንችልም። እና በጣም በተለይ ልጆቻችን አስተዳደግ ላይ በጣም ልንጠነቀቅ ይገባል። ነገ በሰይጣን ካስወሰድናቸው በኋላ ዋይ ዋይ ብንል አይጠቅምም። እና በእግዚአብሔር ፊት በንጽህና የሚኖሩ ቅዱሳን ነበሩ ነው የሚለው የዘካርያስንና የኤልሳቤጥን ታሪክ ሲነግረን መጽሐፍ ቅዱስ አዲስ ኪዳኑ ማለት ነው። ስለዚህ እነ ጴጥርቃና ቴክታም ሁለቱም ደጋጎች እግዚአብሔርን የሚፈሩ ቅዱሳን ነበሩ። እነርሱም በየጊዜው ይህ ቀራቸው የማይባል በምድር ባለጸጎች የሆኑ፣ ከሀብታቸው ብዛት የተነሳ ወርቁን ብሩን እንደ ዋንጫ እያሰሩ በላሙ በበሬው ቀንድ ላይ ይሰኩት ሁሉ ነበር ይላል። በጣም ሀብታም ነበሩ። ይህን ያህል አቅርንተ ወርቅ አቅርንተ ብሩር እየተባለ ይቆጠር ነበር። የእንቁ ጽዋ እንኳን 70 80 እየተባለ ይቆጠር ነበር። የእንቁ ጽዋ ይህን ያህል ሀብታም ነበሩ በጣምና ከእለታት በአንደኛው ቀን ጴጥርቃ ወደ ቤተ መዛግብቱ ይገባና፣ ቤተ መዛግብት እንግዲህ በዛሬው የሀብት ማስቀመጫ ማከማቻ ቦታ እንበለው ወይም ካዝና፣ አሁን ወርቅ ምናምን ሲኖር ካዝና ነው የሚቀመጠው። በዛ ደረጃ ጠበብ ባይልም ግን ቤተ መዛግብት ማለት ሰፊ የሆነ የሀብት ማከማቻ ነው። ወደዛ ገብቶ የሀብቱን መጠን ያያል። ብዛቱን አይቶ እንግዲህ ሚስቱ ቴክታን ጠርቶ ይህ ሁሉ የሰበሰብነው ገንዘብስ እንኳን ለእኛ ለልጅ ልጅ ሁሉ ይተርፍ ነበረ፣ አንቺም እኔም መካን ሆነናል፣ የሚወርሰን ልጅ ግን የለንም በማለት አዝኖ ይነግራታል። እርሷም እንዲህ ማለቱ ወላድ የፈለገ መስሏት በቅንነት በሐዘን እንግዲህ አምላከ እስራኤል ከኔ ልጅ ባይሰጥህ ከሌላ ይሰጥህ ይሆናልና እስቲ ሌላ አግብተህ ልጅ ውለድ ትለዋለች። ስለ ባሏ ደስታ ብላ ነው ይህን የምትለው፣ ተመልከቱ። እሱም ይህንንስ እንዳላደርገው በልቤም እንዳላስበው የእስራኤል አምላክ ያውቃል በእውነት ብሎ ሀሳቧን ተቃወመ። እርሷም አዝና ሳለ ራእይ አየች። እንግዲህ አንድ ቀን ነጭ እምቦሳ ከማህጸኗ ስትወጣ እምቦሳይቱም እንቦሳ እየወለደች እስከ ሰባት ስትደርስ ሰባተኛዋ ጨረቃን ስትወልድ ጨረቃም ፀሐይን ስትወልድ አይታ በአድናቆት ለባሏ የእግዚአብሔር ስራው ድንቅ ነው። ትናንት ማታ በህልሜ ነጭ ጥጃ ከማህጸኔ ስትወጣ ያችም ነጭ ጥጃ ደግሞ ነጭ ጥጃ ስትወልድ እንዲህ እየሆነ እስከ ሰባት ትውልድ ሲደርሱ ሰባተኛይቱም ጨረቃን ስትወልድ ጨረቃዋ ደግሞ ፀሐይን ስትወልድ ተመለከትኩ በማለት ታስረዳዋለች። እንግዲህ እርሱም በእጅጉ ተደንቆ ህልም ወደሚፈታ ሰው ዘንድ በመሄድ የሚስቱን ራእይ ይነግረዋል። ያም ህልም ተርጓሚ ሚስጥር ተገልጾለት ሰባት አንስት ጥጆች መውለዳችሁ ሰባት ሴቶች ልጆች ይወለዳሉ፣ ነጭ መሆናቸው ደጋግ ልጆች መሆናቸው ሲሆን ሰባተኛይቱ ጨረቃን መውለዷ ከሰው የበለጠች ከመላእክት የከበረች ናት። የፀሐይ ነገር ግን ገና አልተገለጠልኝም በማለት የጌታ ልደት ለጊዜው አልተገለጠለትም። ግን እስከ ሰባተኛይቱ ጨረቃ መውለዷ ከሰው የበለጠች ከመላእክት የከበረች ሴት ልጅ ትወልዳላችሁ ብሎ ነገራቸው። እሷ ደግሞ ፀሐይን ትወልዳለች ይላል። ፀሐይ ክርስቶስ ነውና እሱ የክርስቶስ መወለድ ነገር ገና አልተገለጠለትም ነበር። ስለዚህ ይህንንም ሄዶ ለሚስቱ ይነግራታል። እርሷም የእስራኤል አምላክ የሚያደርገውን ያውቃል በማለት ፈጣሪዋን አመሰገነች። ከዚያም በኋላ ጸንሳ ሴት ልጅ ወልዳ ስሟን ሄሜን አለቻት። ሄሜን ዴርዴንን ትወልዳለች። ዴርዴን ቶናን ትወልዳለች። ቶናም ሲካርን ወለደች። ሲካርም ሴትናን ወለደች። ሴትናም ሄርሜላን ወለደች። ሄርሜላ ደግሞ የተመረጠች ዓለሙን ሁሉ ለፈጠረ ጌታ አያት ለመሆን የተመረጠች የበቃች ናትና ሄርሜላ። ከዚህ በኋላ እሷም ሀናን ወልዳለች። ሀና ደግሞ እመቤታችንን ወልዳለች። እንግዲህ የዝማሬና የትንቢት ጸጋ ከእግዚአብሔር የተሰጡት አባታችን ቅዱስ ዳዊት ስለ ቅድስት እመቤታችን ድንግል ማርያም ስለ ልደቷ አስቀድሞ መንፈስ ቅዱስ ገልጾለት በመዝሙር 86 ከቁጥር 1 እስከ 7 ባለው ላይ ያው ታውቁታላችሁ ቃሉን መሰረታቲሃ ውስተ አድባር ቅዱሳን ብሎ አመስግኗል፣ ተቀኝቷል። መሰረቶቿ በተቀደሱ ተራሮች ላይ ናቸው፣ መሰረቶቿ በተቀደሱ ተራሮች ላይ ናቸው በማለት የእመቤታችንን ስርወ ልደቷን ከቤተ መንግስት ከቤተ ክህነት ከሆኑት ከተቀደሱት ከቅዱስ ኢያቄምና ከቅድስት ሐና የመሆኑን ነገር በምሳሌ ነው የገለጸው። ይሄ እሱ የገለጸው ነገር ሊፈጸም ሐና በመልካም አስተዳደግ አድጋ አካለ መጠን ስትደርስ ከነገደ ይሁዳ ከመንግስት ወገን የሆነ የቅስራ ልጅ ኢያቄም አጭቷት ከእሱ ጋር እንግዲህ በስርዓተ ቤተ ክርስቲያን ወይም በስርዓት በሕገ እግዚአብሔር ከኢያቄም ጋር ተጋብተው ይሄንኑ የስርወ ልደቷን ነገር ነው በቅድመ ተአምሩ የተገለጸው። የእመቤታችን የማርያም ትውልዷ በአባቷ በኩል ከንጉሱ ከዳዊት ወገን ነው። በእናቷም በኩል ከካህኑ አሮን ወገን ነው። የአባቷ ስም ኢያቄም ነው፣ የእናቷ ስም ሐና ነው ብሎ እንግዲህ የተአምር መቅደሙ ጭምር የሚገልጸው ይሄንን ነው። ስለዚህ ዘር ሐረጓ ከቤተ መንግስት ከቤተ ክህነት ነውና አባቶቻችን ሊቃውንትም ይሄን አስተምረዋል። አባታችን ቅዱስ ዳዊት ብቻ ሳይሆን በእውነት ቁጥሩ ከአበይት ነቢያት መካከል የሆነው ነቢዩ ኢሳያስም ጥበብን በሚገልጽ ትንቢት፣ ትንቢትን በሚያናግር በመንፈስ ቅዱስ እየተመራ እመቤታችን ቅድስት ድንግል ማርያም ከነገደ እሴይ ወገን የምትወለድ ስለመሆኗና ከእርሷም ጽጌ ወይም አበባ የተባለ አካላዊ ቃል ክርስቶስ እንደሚወለድ ተገልጾለት በምዕራፍ 11 ከቁጥር 1 ላይ ትወፅእ በትር እምስርወ እሴይ ወየዐርግ ጽጌ እምኔሃ ብሎ የተናገረው ሊቃውንቱ በደንብ ያመሰጥሩታል። ከእሴይ ስር በትር ትወጣለች፣ አበባም ከእርሷ ይወጣል በማለት አስደናቂ ትንቢትን ተናግሯል። ቅድስት ሐናና ቅዱስ ኢያቄምም እኚህ ታላላቅ ቅዱሳን እግዚአብሔርን የሚወዱ በሕጉ የሚኖሩ ደጋጎች አምላክ የመረጣቸው ናቸው። ሐና መካን ሆና በመሆኗ ምክንያት ሁለቱም ወደ ቤተ እግዚአብሔር ዕለት ዕለት በመሄድ ለዓይናቸው ማረፊያ ለልባቸው ተስፋ የሚሆን ልጅ ይሰጣቸው ዘንድ እግዚአብሔርን ይለምኑ ነበረ። ከዕለታት በአንደኛው ቀን ሲያዝኑ፣ ሲለምኑ፣ ሲጸልዩ ውለው ሲመለሱ ርግቦች ከልጆቻቸው ጋር ደስ ብሏቸው ሲጫወቱ አይተው ሐና አቤቱ ጌታዬ ሆይ ግዕዛ እንደሌላት እንስሳ ልጅ የሰጠህ አምላክ ምን ነው ለእኔ ልጅ ነሳኸኝ ብላ ምርር ብላ ታለቅሳለች። ወዲያውም ሱባኤ ይገባሉ። ኢያቄም ወደ በረሃ ሄዶ ሲጸልይ፣ ሐና ደግሞ በቤቷ ዙሪያ ባለው የተክል ቦታ ሆና በዛ ሱባኤ ትይዛለች። እንግዲህ እግዚአብሔር ይመጣ ዘንድ ያለውን ስራውን የእመቤታችንን ልደት በራእይ ይገልጽላቸዋል። ለሐና ያሳያት እግዚአብሔር ሰባቱ ሰማያት እንደ መጋረጃ ተገልጸው ከላይኛው ሰማይ ነጭ ወፍ ወርዶ በራሴ ላይ ሲቀመጥ አየሁ ብሎ አባታችን ቅዱስ ኢያቄም ለቅድስት ሐና ይነግራታል። ይኸውም የራእዩ ምስጢር ወፍ የተባለው አካላዊ ቃል ክርስቶስ ሲሆን ነጭነቱ ንጽሐ ባህሪው ነው። ከላይ ወርዶ በራሴ ላይ ሲቀመጥ አየሁ ማለቱ የኢያቄምን ባህሪ ባህሪ እንደሚያደርግ ሲያጠይቅ ነው ብለው ሊቃውንቱ ያመሰጥሩታል። በእውነት ሰባቱ ሰማያት የተባሉት የጌታችን ምልአቱ፣ ስፋቱ፣ ርቀቱ፣ ልዕልናው፣ እበዩ እዚህና እነዚህን የመሳሰሉት ናቸው። ሐናም ደግሞ ባየችው ራእይ ተገልጾላት ለባሏ ነጭ ርግብ መጥታ በራሴ ላይ ተቀምጣ ከራሴ ላይ ወርዳ በጆሮዬ ገብታ በማህፀኔ ስትተኛ አየሁ ብላ ትነግረዋለች። ይህም የራእይ ምስጢር ርግብ የተባለች እመቤታችን ቅድስት ድንግል ማርያም ስትሆን ነጭነቷ ንጽህናዋ፣ ቅድስናዋ፣ ዘላለማዊ ድንግልናዋ ነው። ነጭ ርግብ መጥታ በራሴ ላይ ተቀምጣ ከራሴ ላይ ወርዳ ወደ ጆሮዬ ገብታ በማህፀኔ ስትተኛ አየሁ ማለቷ ብስራተ ገብርኤልን በጆሮዋ ሰምታ በግብረ መንፈስ ቅዱስ አምላክን የምትጸንሰው ንጽሕት ርግብ የተባለችውን እመቤታችንን የምትወልድ መሆኗን ሲያጠይቅ ነው። ከእነሱም አስቀድሞ የሳሙኤል እናት ሐና በቤተ መቅደስ ሆና አቤቱ የሰራዊት ጌታ ሆይ የባሪያህን መዋረድ ተመልክተህ ብታስበኝ እኔንም ባትረሳኝ ለባሪያህም ወንድ ልጅ ብትሰጥ እድሜውን ሁሉ ለእግዚአብሔር እሰጠዋለሁ ምላጭም በራሱ አይደርስም ብላ ስዕለት እንደተሳለች ሁሉ ኢያቄምና ሐናም ይህንን ራእይ ሐምሌ 30 ቀን ካዩ በኋላ ወንድ ልጅ ብንወልድ ወጥቶ ወርዶ ይርዳን እኛን ያገልግል አንልም፣ ይልቁንም ደግሞ ለቤተ እግዚአብሔር አገልጋይ ይሆናል። ሴት ብንወልድም እንዲሁ ለቤተ እግዚአብሔር መጋረጃ ፈትላ ትኑር ብለው ስዕለት ከተሳሉ በኋላ ራእይን አየን ብለው እለቱን አልተገናኙም። አዳምንና ሔዋንን ብዙ ተባዙ ምድርን ምሏት ብሎ የተናገረው አምላክ ለእኛም ይገለጽልን ብለው እለቱን አልጋ ምንጣፍ ለይተው እስከ 7 ቀን ድረስ እየብቻቸው ሰንብተዋል። እንግዲህ ነሐሴ በባተ በሰባተኛው ቀን ከሰው የበለጠች ከመላእክት ሁሉ እጅግ የከበረች ልጅ ትወልዳላችሁ ብሎ መልአኩ ቅዱስ ገብርኤል ለሐና ነግሯታል። በፈቃደ እግዚአብሔር በብስራተ መልአክ እመቤታችን ነሐሴ 7 ቀን እሁድ ዕለት ተጸንሳለች። በዚሁ መሰረት በእናቷ ማህፀን ሳለችም እግዚአብሔር መንፈስ ቅዱስ በመርገም እንዳትያዝ ጠብቋታል። በእናቷ ማህፀን ሳለች ጭምር እመቤታችን ብዙ ተአምር እንዳደረገች ያው በታሪኳ ላይ ሊቃውንቱ በደንብ ጽፈው አስቀምጠውልናል። ከነዚህ ውስጥ እንግዲህ አባቶቻችን እነ አባ ጽጌ ድንግል እና አባ ገብረ ማርያም ዘደብረ ሐንታ በደንብ ነው የጻፉት። እኚህ ታላላቅ ቅዱሳን በዚህ በደቡብ ወሎ ነው ገዳማቸው የሚገኘው። ከዛ ውስጥ እንግዲህ በዚህ በማህሌተ ጽጌው ላይ የተጠቀሰው ምን የሚል ነው? ሐና አንቺን የጸነሰችባት የደስታ ቀን ምን ያህል የተባረከች የተቀደሰች ናት። ሟች ኢያቄምም ለሕይወት አንቺን ያፈራባት ቀን ምን ያህል የተባረከች የተቀደሰች ናት።
አንዲቱ ርግብ ርግቤ ማርያም አንቺ የዓለም ሁሉ መድኃኒት ሆነሻልና ተአምርሽን አመሰግናለሁ በማለት ዓለምን ሁሉ በደሙ ፈሳሽነት ያዳነ ንጉሳችን ጌታችን መድኃኒታችን ኢየሱስ ክርስቶስ በድንቅ ተአምር ማህተመ ድንግልናዋ ሳይለወጥ የወለደችልን ምክንያተ ድኅን ርግበ ሰለሞን የተባለች የቅድስት ድንግል ማርያምን የመጸነሷን ነገር እንዲህ አድርገው በአድናቆት ገልጸዋል እኚህ ሁለት ታላላቅ ቅዱሳን። አባታችን አባ ጊዮርጊስ ዘጋስጫም በአርጋኖን መጽሐፉ ላይ የዜና ጽንሰቷን ነገር ሲገልጽ አሁንም የእግዚአብሔር የጸጋ ልጆችና የቅድስት ቤተ ክርስቲያን ማህበሮች ሆይ፣ ይህችን የተባረከችና የተመረጠች ሙሽራ የወለዱልንን ኢያቄምና ሐና እናመስግናቸው። የማትነቀፍ የእስራኤል ድንግልን የተባረከችዋን ፍሬ ያፈራችበትን ንጽሕት የምትሆን የሩካቤያቸው ዕለት እንደምን ያለች ናት ብሎ አመስግኗል። በእውነት ከይሁዳ ወገን ለሆነችው ንጽሕት ርግብ መጸነስ በእግዚአብሔር ፈቃድ የተደረገ የጾታዊ ተዋህዷቸው ቀን ይህቺ እንዴት ያለች የተመረጠች ቀን ናት። ለንጉሥ ማደሪያ አዳራሽ መመስረት የተደረገባት የሆነባት የደስታ ቀን እንዴት ያለች ቀን ናት በማለት ዕለቲቱን ጭምር አባታችን አባ ጊዮርጊስ አመስግኗታል። ከ6 ወር በኋላም ሐና ጽንሷ እየታወቀ ሲመጣ ጎረቤቶቿ መጽነሷን ይረዱ ዘንድ በአድናቆት ማህጸኗን ይዳስሱ ነበር። በተለይም ዓይኗ የታወረ የሐና ዘመዷ የአርሳባን ልጅ የምትሆን አንዲት ሴት የሐናን ማህጸን ዳሳ ዓይኗን ብትነካው በርቶላታል። በታላቅ ደስታም ሆና ብፁዓን ለኪ ኦ ሐና እስመ እመ ፍጥረተ ዓለም አልቦ ዘከማኪ ዘይፈውስ በከርሱ አዕይንተ ዕውራን። ይኸው ምን ማለት ነው? ሐና ሆይ ብፅዓን ይገባሻል፣ ዓለም ከተፈጠረ ጀምሮ እንዳንቺ በማህጸኑ የዕውራንን ዓይን የሚያበራ የለምና በማለት የሐናን ማህጸን ዳሳ ዕውርን በማብራቷ ምክንያት የሐናን ማህጸን ጭምር አመስግናለች። ከዚህ በኋላ ዝናዋ በሀገር ሁሉ ተሰምቶ ሕሙማን ሁሉ ማህጸኗን እየዳሰሱ ይፈወሱ ነበር ይላሉ መጽሐፍት። በእውነት አሁንም አባታችን አባ ጽጌ ድንግልና አባ ገብረ ማርያም በማኅሌተ ጽጌያቸው ይህንኑ ሲገልጹት ሳርን የሆንኩ እኔ የኪሩቤል አንደበትን ገንዘብ አድርጌ ተአምርሽን በመንገር በማስተማር ባልፈጽምም፣ ነገር ግን ማርያም የተሸከመችሽን ማህፀን አመሰግናለሁ። መድኃኒት አንቺን ጸንሳ ሳለች እርሷን የዳሰሷትን ድውያንን ሁሉ ትፈውስ ነበር በማለት እመቤታችን በእናቷ በሐና ማህፀን ሳለች ያደረገችውን ድንቅ ተአምር እኚህ ሁለት ታላላቅ ቅዱሳን አባታችን አባ ጽጌ ድንግልና አባ ገብረ ማርያም አመስግነዋል። በእጅጉ የሚደንቀው ነገር ሳሚናስ የሚባል የጦሊቅ ልጅ ከኤዶቅ ከአጎቱ ቤት ሄዶ ይሞታል። ሐናም በሀገራቸው ልማድ የአልጋውን ሸንኮር ይዛ እየዞረች ስታለቅስ ጥላዋ ቢያርፍበት መግነዝ ፍቱልኝ ሳይል ፈጥኖ ተነስቶ ሰላም ለኪ ኦ ሐና እምሄውቱ ለዘገብረ ሰማየ ወምድረ፣ ሰማይና ምድርን ለፈጠረ አምላክ አያቱ የተባልሽ ሐና ሆይ ሰላም ላንቺ ይሁን ብሏታል ከሞት ተነስቶ። ከዚያ የነበሩ አይሁድም ይህንን በሰሙ ጊዜ በመደንገጥ ሳሚናስ ሆይ ምን አየህ? ምን ትላለህ? ይሉታል። እርሱም ከዚህች ከሐና ማህፀን የምትወለደው ሕፃን ሰማይን ምድርን የፈጠረ አምላክን ትወልዳለች እያሉ መላእክት ሁሉ ሲያመሰግኗት ሰማኋቸው። እኔንም ያስነሳችኝ እርሷ ናትና አመስግኛታለሁ ብሎ ይላቸዋል። አይሁድም ይህንን በሰሙ ጊዜ እግዚአብሔርን ከማመስገን ይልቅ በቅናት በክፋት ተመልተው ሐና በማህፀን ባለ ጽንሷ ካዳነች በእኛ ላይ ልትሰለጥንብን አይደለምን ብለው ሳትወልድ አስቀድመን ሐናንና ኢያቄምን በድንጋይ ወግረን እንግደላቸው ብለው በክፋት ተነስተውባቸው ነበር። ያን ጊዜ ታላቁ መልአክ ሊቀ መላእክት ቅዱስ ገብርኤል ለኢያቄም ተገልጾ ሐናን ሊባኖስ ወደሚባል ተራራ እንዲወስዳት ይነግረዋል። ጠቢቡ ሰለሞን በመንፈሰ እግዚአብሔር ተቃኝቶ እመቤታችን በሊባኖስ ተራራ እንደምትወለድ ተገልጾለት ንዒ እምሊባኖስ መርዓት ንዒ እምሊባኖስ ንዒ ወትወጽኢ እምቅድመ ሃይማኖት እምርእሰ ሳኔር ወኤርሞን እምግበበ አናብስት ወእምአድባረ አናምርት ብሏታል። ምን ማለት ነው? ሙሽራዬ ሆይ ከሊባኖስ ነይ፣ ከሊባኖስ ነይ፣ ካማረ ራስ ከሳኔር ከኤርሞን ራስ ከአንበሶች መኖሪያ ከነብሮችም ተራራ በማለት እመቤታችን በሊባኖስ እንደምትወለድ ተናግሯል። ይሄው ትንቢት ሊፈጸም እመቤታችን ቅድስት ድንግል ማርያም በ5485 ዓመተ ዓለም በሊባኖስ ተራራ ተወልዳለች።
አባታችን አባ ጊዮርጊስ ዘጋስጫም ይህንን ሁኔታ ሲገልጽ እመቤታችን በሊባኖስ እንደምትወለድ ሰለሞን የተናገረው ቃል መፈጸሙን ይገልጻል። ዳግመኛም የአንበሶች ልጅ ነሽ እልሻለሁ፣ የልደትሽ ዜና እንደ አንበሳ ጩኸት እንደ ሴት አንበሳ ድምፅ ነውና ይሁዳን አባቱ ያዕቆብ የአንበሳ ግልገል ብሎታል። ስለዚህም የአናብስት ልጅ አልሁሽ። ሰለሞን እንዲህ ሲል እንደተናገረ ሙሽራይቱ ሆይ ከሊባኖስ ተራራ ነይ፣ ከአንበሶች ጉድጓድ ወጥተሽ ነይ፣ ከምርጥ ነገድነት የተነሳ ከሚመካ ወገን የመወለድሽ ዜና እጅግ ግሩም ነው በማለት አባታችን አባ ጊዮርጊስም አመስጥሮታል። እና አባ ጽጌ ድንግልም ይህንን ሁኔታ በሌላ ቦታ ገልጸውታል። ትንቢት ከተነገረለት ከአንበሳ ጉድጓድ ሙሽራ ድንግል ሆይ በተገኘሽ ጊዜ የንጉሶች ንጉስ የሰለሞን ልቡ እንደተደሰተበት ደስ ባላቸው በመላእክት አንድነት ፊት ተአምርሽን እየተናገርኩ የሐና አበባ ማርያም ሆይ ዘምርልሻለሁ፣ ወተትን ጠብቶ እንደሚዘልል እምቦሳ ዝለል ዝለል ይለኛል በማለት ስለ ሰለሞን ስለ ቅድስት ድንግል ማርያም ልደት የተናገረውን ትንቢት ፍጻሜውን አግኝቶ ታላቅ ደስታ ለሁላችን እንደሰጠን አብራርተው እኚህ ታላላቅ ቅዱሳን ገልጸዋል። ይህ የእመቤታችን ልደት ለሰማያዊ መላእክትና ለደቂቀ አዳም ሁሉ ደስታ ሲሆን አካላዊ ቃል ክርስቶስ ደግሞ ከእርሷ ተወልዶ ዲያብሎስ 5500 ዘመን በሲኦል ያኖራቸውን ነፍሳት ወደ ገነት የሚያስገባቸው ነውና ሰይጣን በተቃራኒው ልደቷ እንዳላስደሰተው ሲገልጹ እንዲህ ብለዋል አባቶች። በለሶች ማለትም ኢያቄምና ሐና ቡቃያ አንቺን ባስገኙሽ ጊዜ ምድር ደስ አላት፣ ሰማይም ደስ አለው። ጓደኛ ምሳሌ የሌለሽ የድህነት ምልክት ማርያም መልአከ ሞት እስከ ፈራና ሰይጣንም እስከ ደነገጠ ድረስ የመወለድሽ ዜና እስከ ሲኦል ድረስ ተሰማ በማለት ተናግረዋል። ጠቢቡ ሰለሞን አስቀድሞ በመንፈሰ እግዚአብሔር ተቃኝቶ በማህሊው ላይ ይህቺ እንደ ማለዳ ብርሃን የምትጎበኝ፣ እንደ ጨረቃ የተዋበች፣ እንደ ፀሐይም የጠራች፣ ዓላማን ይዞ እንደተሰለፈ ሰራዊት የምታስፈራ እሷ ማን ናት? በማለት እንደ ፀሐይ የሞቀ እንደ ጨረቃ የደመቀ ንጽህናዋ፣ ቅድስናዋ፣ የመልኳ ደምግባት በነቢያት ትንቢት አስቀድሞ የተጎበኘላት የእውነት ፀሐይ ክርስቶስ እናት ቅድስት ድንግል ማርያምን ክብርና ደምግባቷን እንደተናገረ በሊባኖስ ተራራ ላይ ግንቦት 1 ቀን በተወለደች ጊዜ ፊቷ እንደ ፀሐይ ያበራ ነበር፣ መዓዛዋም ከሽቱ ሁሉ ይልቅ ይበልጥ ነበር ብለው ሊቃውንት ያመሰጥራሉ። የመዓዛዋን ድንቅነት ይኸው አባት ሰለሞን በመንፈስ ቅዱስ ተቀኝቶ ይህንንም በተለያዩ ድንቅ መዓዛ ባላቸው ሽቶዎች መስሎ ተናግሯል። ቡቃያሽ ሮማንና የተመረጠ ፍሬ ቆዕ ከናርዶስ ጋራ ያለበት ገነት ነው። ናርዶስ ከቀጋ ጋራ የሽቶ ሳርና ቀረፋ ከልዩ ልዩ እጣን ጋራ ከከርቤና እሬት ከክብር ሽቱ ሁሉ ጋራ አንቺ የገነት ምንጭ የሕይወት ውሃ ጉድጓድ ከሊባኖስም የሚፈስ ወንዝ ነሽ በማለት የሕይወት ውሃ የክርስቶስ እናቱ በሊባኖስ የተወለደችው እመቤታችን ቅድስት ድንግል ማርያም ልዩ መዓዛዋን ተናግሯል። ኢትዮጵያዊ ሊቅ ቅዱስ ያሬድም የመዓዛዋን አስደናቂነት በሰለሞን ቃል የሰለሞንን ቃል በተረጎመበት በአንቀጸ ብርሃኑ ላይ አባትሽ ሰለሞን የአፍንጫሽ መዓዛ እንደ ነጭ ዕጣን መዓዛ ነው ብሎ ትንቢት ተናገረ። እህቴ ሙሽራዬ ሆይ የታጠርሽ ተክል ነሽ፣ መንገድሽም የታጠረ ተክል የታተመሽ ጉድጓድ ናት። ከሽቱ ቅመም ጋራ ሽቱ አለሽ። ቆዕ የሚባል ሽቱ ናርዶስ ከሚባል ሽቱ ጋር አለሽ። ናርዶስ የሚባል ሽቱ መጽሪ ከሚባል ሽቱ ጋር አለሽ። ቀጽመታት ቀናንሞስ የሚባሉ ሽቶዎች ከደጋ ሽቶዎች ጋር አሉሽ። ከሽቶዎች ሁሉ የሚበልጡ ከርቤና አሉ የሚባል ሽቶች ከነዚህ ሁሉ መዓዛ ጋራ መዓዛዎች አሉሽ። የገነት ፈሳሽ ሆይ ከደጋ የሚፈስ የሕይወት ውሃ ጉድጓድ ነሽ በማለት የመዓዛዋን ነገር አባታችን ቅዱስ ያሬድም እንዲህ እያለ አመስግኗል፣ አድንቋልም። የእመቤታችን ጣዕመ ውዳሴዋ በእጅጉ የበዛለት አባታችን አባ ጊዮርጊስም በአርጋኖን መጽሐፉ ላይ ከዚሁ ቃል ጋር በመነሳት የመዓዛዋን ነገር ሲያወድስ ከማኅፀንሽ ፍሬ ወደ አፌ እጨምራለሁ፣ የፍሬሽ ደምም ለጉሮሮ የጣፈጠ ነው፣ የሽቶሽ መዓዛም ለአፍንጫዬ ያማረ ነው፣ የድንግልናሽ ክብርም ልቦናዬን እንደ ከረመ ንጹሕ ወይን ደስ ያሰኘዋል። ስለ አንቺ ያለኝ ደስታ ምን ያህል ነው! አነጋገርሽ ያማረ ነው፣ ቃልሽም የጣፈጠ ነው። ከንፈሮችሽም የደስታ ምንጮች ናቸው፣ አንደበትሽም የምስጋና መፍለቂያ ነው። እጅግ በጣም አማርሽ፣ ቁመትሽም እንደ ዘንባባ ዛፍ ነው። የልብሶችሽም መዓዛ አፈው በሚባል እንደሚታወቀው ሽቶ ነው። የአፍንጫሽ መዓዛም እንደ ወይን አበባ ሽታ የሚሆንልሽ ድንግል ሆይ ደስታሽን እወደዋለሁ። የአፍሽም አከፋፈት እንደ ቀናንሞስ አበባ የጣፈጠ ነው ከሊባኖስ እንጨቶች ሁሉ ጋራ በማለት መኃልየ መኃልይ ሰለሞን ምዕራፍ 4 ላይ ያለውን ቃል ጠቅሶ አባታችን አባ ጊዮርጊስን በዚህ መልኩ አመስጥሮታል። እንደ ሰለሞን እርሱም የፈጣሪውን እናት በዚህ ቃል አመስግኗል። በእውነት አምላክን የወለደች እመቤታችን ቅድስት ድንግል ማርያም በዓለ ልደቷን በዚህ መልኩ ከመጀመሪያ ጀምሮ በመጽሐፍ የተነገረውን አባቶች በዚህ ደረጃ አመስጥረውታል። በእውነት ልዩና ድንቅ ነው። እንግዲህ ቀደም ብዬ እንደነገርኳችሁ ዛሬ እንግዲህ በዚህ በዛሬው ዕለት በእመቤታችን መወለድ የሚቀና ወይም በእመቤታችን ስሟ ሲጠራ ደስ የማይለው የዲያብሎስ መንፈስ በውስጡ ያለ እና እሱ ዲያብሎስና ጭፍሮቹ እመቤታችንን ፈጽመው ከሚጠላት ነገር የመጀመሪያ የሚጠላው እመቤታችንን ነው ዲያብሎስ። በነገራችሁ ላይ ዲያብሎስን ድል የነሳው ማን ነው? ክርስቶስ። ክርስቶስ ከማን ተገኘ? ከድንግል ማርያም። ስለዚህ በጣም አጥብቆ ባይጠላት ነበር የሚገርመን። ምንድን ነው የሚባል አንድ አባባል አለ። እስቲ ታስታወስኩት እለዋለሁ መልሼ። እና በነገራችሁ ላይ እንደው መጽሐፍ ቅዱሱ ላይ የተነገረው ትንቢትም በራሱ መፈጸም አለበት አይደል? በሴቷና በአንተ መካከል እስከ ዘራቸው ጭምር አይደል? በሴቲቱና በአንተ መካከል ጠላትነትን አደርጋለሁ ብሎ እስከ በዘራችሁም ጭምር ነው ያለው። ስለዚህ የዲያብሎስ ዘሮች አሉ፣ የድንግል ማርያም ዘሮች አሉ እና ጠላትነትን አደርጋለሁ ነው ያለው እግዚአብሔር። ስለዚህ ዲያብሎስ ሴቲቱ የተባለች እመቤታችን ናት። እባብ የተባለ ደግሞ እሱ ዲያብሎስ ነው። ይህም ቃል መፈጸም አለበት እና መቼም ቢሆን በእውነተኛ የክርስትና መንገድ ያለ ሰው እንዳለ ሁሉ ከክርስትናው መንገድ የወጣ ደግሞ የዲያብሎስ ማደሪያ የሆኑ ደግሞ አሉ በዓለም ላይ። እንግዲህ በክርስትናው ስም ትክክለኛው ክርስትና አለ፣ ሐሰተኛው ክርስትና አለና ትክክለኛው ክርስትና ውስጥ ያለ ሰው መቼስ እመቤታችንን ሊጠላ አይችልም በየትኛውም መልኩ። እና ይሄ ቃሉ ራሱ የመጽሐፍ ቅዱሱ ቃል እነዚህ መጽሐፍ ዘፍጥረት ላይ ያለው ቃል በደንብ እንደሚፈጸምም በዛው አጋጣሚ ልብ ልትሉ ይገባል። የሚፈጸመው ደግሞ በእነሱ ነው። በሴቲቷና በዘሯ መካከል እና በአንተ መሀል እና በዘራቸው ጭምር ጠላትነትን እንደሚያደርግ እግዚአብሔር ከተናገረ፣ ስለዚህ ዛሬ ዲያብሎስና አጋንንቱ ጭፍሮቹ በሙሉ የእሱ ልጆቹ የሆኑ ማደሪያው ያደረጋቸው አንደበታቸውን እሱ አንደበት አድርጎ የሚናገር ልባቸውን ዙፋን አድርጎ የሚኖርባቸው ልጆች አሉት እና እነሱ ዛሬም ቢሆን እመቤታችንን ሲነቅፉ ሲሰድቡ ብታዩ አይግረማቸው። አንደኛ መጽሐፉ ላይ ቀድሞ ተናግሯል። በሴቲቱና በዘሯ መሀል ጠላትነትን አደርጋለሁ ብሏል እግዚአብሔርም። ሁለተኛ ራሱን ክርስቶስን በክርስቶስ ላይ የሚዘብቱ ናቸው እንጂ ተው እንደውን የመጀመሪያው ነገር ሁሌም ቢሆን መናፍቅ ጋር ሃይማኖት ወሬ አታውሩ፣ ሲጀመር አያስፈልግም። ከመናፍቅ ጋር የሃይማኖት ወሬ አይወራም። በመሰረቱ ጊዜ ማባከን ነው። ቅዱስ ጳውሎስ ለጢሞቴዎስ ሲጽፍለት ከከንቱ ክርክርና መለፍለፍ እየራቅህ የተሰጠህን አደራ ጠብቅ ይላል። ስለዚህ የተሰጠ አደራ ምንድን ነው? ሃይማኖታችን እንድንጠብቅ፣ በምግባር እንድንጎለብት፣ እኛ ወደ ቅድስና ሕይወት የምንመጣበትን መንገድ መፈለግ፣ ቅዱሳት መጽሐፍትን ማንበብ፣ መምህራን ስር ቁጭ ብለን መማር፣ መጽሐፍትን ማገላበጥ፣ በሃይማኖት በምግባር እየጸናን መሄድ ነው ያለብን። ከመናፍቅ ጋር ምን አተካራ ውስጥ የምንገባ ከሆነ ጊዜ ማባከንና ከንቱ መለፍለፍና መከራከር ብሎታል ቅዱስ ጳውሎስ። ቃል በቃል እንደዚሁ ነው ያለው መጽሐፍ ቅዱስ ላይ check ልታደርጉ ትችላላችሁ። ምዕራፍና ቁጥሩን አግኝታችሁ ከከንቱ መለፍለፍና መከራከር እየራቅህ የተሰጠህን አደራ ጠብቅ ነው ያለው። ከከንቱ መለፍለፍና መከራከር ነው ያለው። ስለዚህ ከንቱ መለፍለፍ፣ ከንቱ ክርክር አይሆንም። ከእነሱ ጋርም ደግሞ የሃይማኖት ጉዳይ አታውሩ። አሁን ዛሬ ጧት አንድ ወዳጅ የላከልኝን እንትን እየሰማሁ ነበርና ቆይ አሰማችኋለሁ፣ እንደውም መልእክቱን አሰማችኋለሁ። ምንድነው ሁሌ የምነግራችሁ ነገር መናፍቃን እንኳን የሃይማኖት ጉዳይ ቀርቶ ተውትና እንደው ሌላውን ተውትና በክርስቶስ ጉዳይ ላይ እኮ እንለያያለን አይደለን? ስለዚህ የሃይማኖት ጉዳይ ልታወሩ አይገባም ከእነሱ ጋር። በክርስቶስ ጉዳይ ከተለያየን ሌላው ላይ ምን መነጋገር ያስፈልጋል?
በክርስቶስ ያለን አመለካከት የተለያየ ነው። ቅሉ ምንም እንኳን ክርስቶስ እርሱ አንድ ቢሆንም እነሱ የሚያስቡት ክርስቶስና እኛ የምናምነው ክርስቶስ የተለያዩ ናቸው። ቅሉ ክርስቶስ አንድ ቢሆንም የእነሱ ክርስቶስ አሁንም በአብ ቀኝ ሆኖ ስለ እነሱ የሚማልድ ነው። የእኛ ደግሞ በአብ ቀኝ ሆኖ ከሶስቱ አካል አንዱ አካል ከስሉስ ቅዱስ አንዱ ሆኖ በአንድነት በሶስትነት የሚመለክ አምላክ ነው። የሚመለክ የሚፈርድ እንጂ የሚማልድ አምላክ የለም። እነሱ ጋር ግን ይማልድላቸዋል። ስለዚህ የሚማልድ ጌታ እስቲ ነገ የት እንደሚያደርሳቸው ያዩታል እነሱ። ስለዚህ እኛ ግን ቢያንስ በራሱ በክርስቶስ ላይ ያለን አመለካከት የተለያየ እስከሆነ ድረስ ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ አሳንሰው እሱን ተራ ፍጡር ማድረግ እኮ ተራ ፍጡር ሊያደርገው የሚችለውን ነገር ነው ለክርስቶስ ሰጥተው እሱም ያንን ስራ አሁንም ድረስ እንደሚሰራ የሚያደርጉት ምልጃ ተራ ፍጡር ማድረግ ይችላል እኮ። እንዴ እኔ ልጸልይልህ ይላሉ እኮ እነሱ መጥተው ልጸልይልህ ተንበርከኪ ብለው እና ይቅርታ መሀል ላይ አቋርጬ ነበር፣ pause አድርጌ ሰው ረብሾኝ። ስለዚህ በራሱ በክርስቶስ ያለን አመለካከት መጀመሪያውኑ ተለያይቷል። ስለዚህ እዛ ጋር ያበቃል የሃይማኖታችን ጉዳይ። ሌላው ነገር ከዛ በኋላ የሚመጣ ነው እና ስለዚህ በራሱ በክርስቶስ ላይ አሁን የዕለተ ዓርብ ስነ ስቅለቱ ጊዜ የነበረው ሁኔታ ታስታውሳላችሁ አይደለም? ልክ አምላኬ አምላኬ ለምን ተውከኝ ሲል እኮ ክርስቶስ ዲያብሎስ ተገለጸ አይደለ? ልክ እንደ አስለመደው 5500 ዘመን ሲያደርግ እንደነበረው ነፍሳትን ስጋቸውን በመቃብር እየተቆራኘ ነፍሳቸውን በሲኦል ያግዛል። እና ይሄማ ስጠራጠር የኖርኩት አምላኩን የሚጣራ ሎቱ ስብሐት ተራ ፍጡር ነው። ስለዚህ ነፍሱን ከስጋው ለይቼ ወደ ሲኦል ላግዛት ብሎ ዲያብሎስ ሲገለጽ ያኔ ጌታችን በእሳት ዣንዠር በነፋስ አውታር ወጥሮ ይዞ ብርሃነ መለኮቱን ገለጸለት። ያኔ ክርስቶስ እውነተኛ አምላክ መሆኑን ዓለምን ለማዳን አዳምን ለማዳን ካሳ ለመክፈል እንደመጣ አወቀ። እና ያኔ ይህን ያህል ዋጋ በአይሁድ ላይ አድሬ ይህን ያህል መከራ ያጸናሁብህን እኔን ፍርድ ይገባኛል እና እንደ ዋጋ ካሳ ሊሆኑኝ ከቻሉ 5500 ዘመን በሙሉ በእኔ ግዞት ስር የነበሩ ልጆችን እነሱን እንደ ካሳ አድርገው ውሰድልኝና እኔም በሲኦል ላከኝ። አንተ ይሄን ያህል ዋጋ የከፈልክለት የሰው ልጅ ግን አንተን ሳያመልክ ቢገኝ እሱን ለእኔ አሳልፈህ ስጠኝ፣ እኔ እንደ ሞሰ ፍርፋሪ በሲኦል ልልቀመው ነው ያለው። ጌታችንም እንዳታስታቸው መምህራንን ሾሜላቸው መጽሐፍትን አጽፌላቸው ራሳቸውን ሃይማኖታቸውን እንዲጠብቁ በምግባር እንዲሰፉ አደርጋቸዋለሁ። ወደ መምህራን ቀርበው ሳይጠይቁ ሳይማሩ ቢቀሩ እና ቢክዱ፣ መጽሐፍትን ሳይመረምሩ ሳያነቡ ቀርተው ሃይማኖትን ሳያውቁ ቀርተው ቢክዱ ግን እነሱን ለአንተ ይሁኑ ውሰዳቸው ብሎ ጌታችንም አሳልፎ ሰጥቶታል። ስለዚህ በትክክለኛው መንገድ ሄደን መጽሐፍትን መርምረን መምህራንን ጠይቀን ሃይማኖትን ተረድተን ተምረን አውቀን ካልተገኘን ለዲያብሎስ ተላልፎ የተሰጠ ትውልድ አለ። ይሄ የማይካድ ሀቅ ነው። ዓለም ላይ ያለው ነባራዊ ሁኔታም ይሄ ነው። ስለዚህ የዲያብሎስና የክርስቶስ የመሆን ጉዳይ ነው። አሁን ሰው እመቤታችንን ሲነቅፍ ዘላችሁ ለእመቤታችን መልስ ለመስጠት መጽሐፍ ቅዱስ ጥቅስ ምናምን አትፈልጉ። በቃ የክርስቶስና የዲያብሎስ የመሆን ምርጫ አለ። ስለዚህ የክርስቶስ የሆነ ሰው፣ ክርስቶስን በትክክል ያገኘ ሰው የክርስቶስ የሆነውን አብሮ ያገኛል፣ አብሮ ያገኛል። ክርስቶስን ወዶ ድንግል ማርያምን የሚጠላ ማን አለ? የለም፣ ሊኖርም አይችልም። ካለም ሌላ ሐሰተኛውን ክርስቶስን የያዘው ማለት ነው። እና የመጀመሪያው ነገር በመናፍቃን ጉዳይ ላይ መሆን ያለበት ራሱ ክርስቶስ ነው አጀንዳ መሆን ያለበት። ክርስቶስ ላይ ነው ልዩነታችን እንጂ ድንግል ማርያም ላይ ወይ ቅዱሳኑ ላይ ወይ ስርዓተ ቤተክርስቲያን ላይ ወይ ገድለ ድርሳን ምናምን ላይ አይደለም። ክርስቶስ ላይ ልዩነት አለ። ያ ልዩነት ደግሞ የሰማይና የምድር ያህል የተራራቀ ልዩነት ነው። ስለዚህ ልዩነታችንን አቻችለን ማህበራዊ ህይወት ላይ ስናገኝ፣ ስራ ቦታ ስናገኝ፣ ትምህርት ቤት ስናገኝ፣ ማንኛውም ቦታ ላይ ስናገኝ እነሱን በሃይማኖት ጉዳይ ላይ ማውራትን መስማትም አያስፈልግም። አንደኛ ውስጣቸው ያለው ርኩስ መንፈስ ሰላማዊ ነገር ኖሯቸው ከሰው ጋር ማህበራዊ ህይወት እንኳን እንዲኖራቸው አይፈቅድላቸውም። እርኩስ ናቸው፣ በጣም የረከሱ፣ እርኩሰታቸው በየቦታው የሚገለጥባቸው ተመልከቱ። ማህበራዊ ህይወት አብረው መኖር አይችሉም። ሻይ አብራችሁ ብትጠጡ ሻይ ቦታ ሻይ እየጠጣችሁ ይተነኩሷቸዋል። የሃይማኖት ጉዳይ አንስተው ከቤተሰባቸው አንድ ሰው ጴንጤ የሆነ ሰው ብታዩ ቤተሰባዊ ህይወት እንኳን እንዴት እንደሚበጠብጥ ማየት ትችላላችሁ። ማህበራዊ ህይወት በስርዓት መኖር አይችልም። የመጨረሻ እርኩሶች፣ አንደበታቸው ይሄ ቅርሻታቸውን የሚተፉ በየጊዜው በእውነት እና በጣም ለማህበራዊ ህይወት እንኳን የማይመቹ። አሁን ይህንም ብዙ ጊዜ ጠቅሼዋለሁ፣ በመጽሐፍትም ሁሉ ጽፌዋለሁ። እና አንድ ወንድም አሁን ዛሬ ጠዋት ተነስቶ እስቲ የጻፈልኝን አዳምጡት። በእውነት።
ይድረስ ገብረ ስላሴ። ሰላም እግዚአብሔር ይድረስ ገብረ ስላሴ፣ እንደምን አደርክ? እንኳን አደረሰን።
አንድ የሆነች ችግር አጋጠመኝ። አሁን አካል ጉዳተኞች ጋር ነው የምሰራው እና እዛ ከገባሁኝ ገና 3 ወሬ ነው እና መናፍቃን አሉ እዛ እና በቃ በትንሹም በትልቁም ያው ቀጥታ አይናገሩም፣ ግን የሆነ አንዳንድ ነገር ለሌላውም በአስተያየት መልክም ምናምን የሆነ የሚናገሩት ነገር በቃ ይነዳሃል። የሆነ ነገር እንዴት እንትን እንደሚል በቃ አትጠይቀኝ፣ ዝም አትል ነገር በጣም ነው ውስጥህ የሚነካው እና የሆነ እማምነውን ነገር እኔ አውቃለሁ፣ ምንም የምጠራጠረው ነገር የለም። ግን እኔም ያው እግዚአብሔር ፈቅዶ ቅርብ ጊዜ ነው ካለፈ በቃ ከተጨመላለቀ ህይወት ወደ ኦርቶዶክስ ሃይማኖት ከተመለስኩ ገና 5 ዓመቴ ነው እና እንዲህ ለሰው ለራሴ የማምነውን አውቃለሁ፣ ለሰው ተርፎ ማስረዳው ነገር ግን የማውቀውን ነገር ማስረዳት ግን በቃ እኔ እንጃ እንዲህ መልስ ለመስጠት ወይ እንትን ለማለት ምናምን ሲጀመርም መልስ መስጠት አልፈልግም። በቃ ማምነውን አውቀዋለሁ። ግን የሆኑ አንዳንድ ነገሮች ዝም ማለት የሚያቅትህ ነገር አለ። በቃ እንዲህ እኔ በመምህርነት መምህር ነበርኩኝ ከዚህ በፊት የምሰራው 16 ዓመት መምህርነት ነው የሰራሁት እና ከእስላሞች ጋር ነው የሰራሁት። ምንም እንደዚህ እንትን ያሉኝ መናፍቃን ግን በጣም ደፋር ናቸው። የሚናገሩት ነገር ብታይ እንዴት እንደሚያንገበግብህ እና ያኔ ታሪክህን ያካፈልክን ጊዜ እንዲህ ጅማ ዩኒቨርሲቲ ያለውኝ ያዘጋጀኋት ነገር አለች ስትል ካልተሳሳትኩ የሰማኸው ነገር ነበር። እስቲ ራሴንም እንዳጸናበት አንዳንድ ጊዜ ግዴታ ደግሞ መመለስ ያለብኝ ነገር መልስበት። እስቲ እንዲህ መናፍቃን ለሚያነሱት ጥያቄዎች ያዘጋጀኸው ነገር ካለ እባክህ ወንድሜ እስቲ ላክልኝ ካላስቸገርኩ። ሰላም።
በሰማችሁት መልኩ ነው የሰጠሁት መልስ። ያው ለእሱ የሚገባውን መልስ ሰጥቼዋለሁ። ግን ይሄ የሁሉም ሰው ችግር ይመስለኛል። አሁን የስራ ቦታ አማቃቸው አሉ። አለማዊ ስራ ለምሳሌ እኔ የምሰራ በመስሪያ ቤት ውስጥ አሉ ጓደኞች፣ የሚያገናኘን እዛ ቦታ ላይ ስራ ነው አይደል? በቃ ያን የመንግስት የሚሰጠን ኃላፊነት አለ፣ ስራ አለ። ያን የመንግስት ስራ ደግሞ አሁን በ group ነው የምንሰራው፣ እንደ team ነው የምንሰራው። እዛ ስራ ላይ እንኳን በስርዓት አብረው ስራ መስራት አይችሉም። የሚገርማቸው ይተነኩሳሉ። ካፋቸው የሆነ ምንድን ነው ይሄ የሚያቀረሹት ቅርሻት አላቸው፣ የምንፍቅና ቅርሻት፣ አርፈው መቀመጥ የማይችሉ በእውነት። እና እኔ እንደው ምን አይነት ፍጥረቶች እንደሆኑ እና አይችሉም። ማህበራዊ ህይወት እንኳን አብረው በስርዓት መኖር አይችሉም። እኔ ዘሮቼ ስለሆኑ አይደለም፣ ከነሱ እስላም ሺህ ሺህ ጊዜ ይሻላል በእውነት። በቃ ራሱን ችሎ እንትን የሚያስተምርበት የራሷቸው መስጊድ ውስጥ የሃይመኛን ሃይማኖት አንስተው ሊያወሩ ይችላሉ ምናምን፣ እዛው የሃይማኖት ቦታቸው ላይ ነው የሚያወሩ። እንደዚህ በየታክሲ ሰልፍ ላይ፣ በየባስ ፌርማታ ውስጥ፣ በየህዝብ በተሰበሰበበት ነው። ይሄ በመሰረቱ በሀገሪቱም ህግ ወንጀል ነው። ይሄ መስበክ ሳይሆን መረበሽ ነው። አንድ ሰው በትራንስፖርት በሚሄድበት ቦታ ሰላማዊ እንትን ሰላሙን የሚያደፈርስ ነገር ይሄ ማክበር ወንጌል አሁን እንደነሱ የሚያስቡት ወንጌል እንደሰበኩ ወንጌል በመስበካቸው ምክንያት እንደተሰደቡ ምናምን ሰላማዊ እንቅስቃሴ ማወክ በራሱ ወንጀል ነው በመሰረቱ። እና ማህበራዊ ህይወት እንኳን በስርዓት መኖር አይችሉም። ሻይ አብራችሁ ልትጠጧቸው አትችሉም። ያን እንትን ይሏቸዋል እንጃ። እና የመጀመሪያው ነገር ቅዱስ ጳውሎስ እንዳለው ከከንቱ መለፍለፍና መከራከር እየራቅህ የተሰጠህን አደራ ጠብቅ ነው የሚል። የተሰጠን አደራ ደግሞ እኛ ሃይማኖታችን ናት የመጀመሪያዋ። ቅዱስ ጳውሎስ ምን ይላል? አንደኛ ጢሞቴዎስ ምዕራፍ 4 ከቁጥር 1 ላይ ይዩት። በመጨረሻው ዘመን ብዙዎች የርኩሳን አጋንንትን ትምህርት እያዳመጡ ሃይማኖትን ይክዳሉ ይላል። ተመልከቱ። የርኩሳን አጋንንትን ትምህርት እያዳመጡ ሃይማኖትን ይክዳሉ ይላል። በመጀመሪያ ከዚህ መውሰድ ያለባችሁ ትልቁ point ሃይማኖትን ይክዳሉ ነው። ስለዚህ የምትካድ ሃይማኖት አለች። እዚህ ክደውን የሄዱት እነዚህ ሰዎች መቼስ ካልነበረ ነገር ላይ አይካድም አይደል? የፊተኛው ከኋለኛው መጥቶ አይክድም። ከኋላ የመጣው ነው ከፊተኛው የሚክደው።
ስለዚህ ይሄ ሃይማኖትን ይክዳሉ ሲል ክደው እንደወጡ ማሳያ መሆን ይችላል። መጽሐፍ ቅዱስ ራሱ ምስክር ነው የሚሆንባቸው። ሌላው ትልቁ point ትምህርት የአጋንንትን ትምህርት እያዳመጡ ነው የሚለው። ትምህርታቸው የአጋንንት ነው፣ አያችሁ። ስለዚህ ድንግል ማርያምን ጠቅሰው ዛሬ የሆነ ነገር ሲናገሩ ብትሰሙ ያ የአጋንንት ትምህርት ነው ማለት ነው። እኛ አይደለንም ይሄን ያለው፣ መጽሐፍ ቅዱስ ነው። አንደኛ ጢሞቴዎስ ምዕራፍ 4 ከቁጥር 1 ጀምሮ የርኩሳን አጋንንትን ትምህርት እያዳመጡ ሃይማኖትን ይክዳሉ ይላል። እነ ቅዱስ ጴጥሮስም ቢሆን የሚፈጥርን ጥፋት በራሳቸው ላይ እያመጡ የክብርን ጌታ ክርስቶስን ጭምር ይክዱታል ይላሉ። ራሱ ክርስቶስን የካዱት እንደ ቅዱስ ጴጥሮስም እንደ ቅዱስ ጳውሎስም ቃል መነሻቸው ደግሞ የአጋንንት ትምህርት ነው ነው የሚለው። እና ሲናገሩ የአጋንንት ትምህርት መሆኑን እያወቃችሁ በማህበራዊ ሕይወትም ለምንም ለምንም እኔ አልመክራችሁም። እውነት እንደ ይህን ድምጽ የምትሰሙ ኦርቶዶክሳውያን የፕሮቴስታንት ጓደኛ አይኑራችሁ። ይሄን አፌ ሞልቼ ነው የምናገረው። አይሆኗችሁም፣ ለማህበራዊ ሕይወት አይሆኗችሁም። እንደው በሃይማኖቱን ተውትና በግል ሕይወታቸው ጭምር በጣም ራስ ወዳዶች፣ በጣም selfish ኦች፣ በጣም aggressive፣ ከራሳቸው ውጪ ለሌላው የማያስቡ፣ የራሳቸውን ፍላጎት ብቻ በማሳደድ የሚኖሩ በጣም ሲበዛ ራስ ወዳዶች እርኩሶች ናቸው። የመጨረሻ ለምንም አይሆኑም። ለምንም በብዙ መልኩ ስላየኋቸው ግቢም አብሬያቸውን የተማርኩት አንድ dorm ነበርን። እዚህ መርካቶም ሳድግ አብሬ እሱ ጋር ማቃቸው በቃ በአሁን ስራ ቦታም በብዙ መልኩ አውቃቸዋለሁ። እና ከዛ አንጻር እንደው የእመቤታችንን ልደት አስመልክቶ ዛሬ ሚዲያው ላይ ብዙ የእነሱን የምንፍቅና ቅርሻ ስትሰሙ ትውላላችሁ። ከዛ አንጻር ነው ይሄን ያልኳችሁ። ምናልባት መጨረሻ ላይ የምነግራችሁ መልእክቱ ካለ ያው የትናንትናውን አንዱን ልድገመው። ትናንት በነገርኳችሁ መሰረት ጥቅምት 30 ላይ ትናንት መልእክት አስተላልፌ የነበረ እሱኑ መልእክት ዛሬም ድጋሚ ማስታወስ ይኖርብኛል። ለአክሱም ጽዮንና ለደብረ ሊባኖስ አሁን ግንቦት 12 ደብረ ሊባኖስ ላይ የሚመጡ አባቶች አሉ። ለእነሱ ከየገዳሙ ተወካይ ይልካሉ። በነገራችሁ ላይ ስለ ቦታው ክብር ሲባል ማለት ነው። ግሸን ላይ ደርሼ በ2008 መሰለኝ ግሸን ስንሄድ ሁሉም ገዳማት ተወካይ ይልካሉ። ሶስት ሶስት ሁለት ሁለት መነኮሳትን ይልኩና የቦታውን በረከት ይዘውላቸው እንዲመጡ ይልኳቸዋል። ክብረ በዓሉ ላሊበላም ሲሆን አክሱምም ሲሆን በዓል እንደዛ ይደረጋል በገዳማውያን ልማድ። እና አጋጣሚ ችግር አጋጥሟቸው ተወካይ አላኩም ነበር አባ ጽጌ ድንግል ገዳም ወደ ደቡብ ወሎ አካባቢና ከግሸን ስመለስ ከግሸን የመጣሁት ስላቸው እግሬን አጥበው የኔን እግር እጣቢን ጠጡት፣ ተቀቡት፣ ተሻሹት፣ እንደ ጸበል ተጠቀሙበት። እንግዲህ ምን ያህል ከባድ እንደሆነ አስቡት። የኔን የእግሬን እጣቢ ማለት ነው። እግሬን አጥበው የግሸን በረከት ነው ብለው እንደዛ እና በዚህ ደረጃ ነው ለቦታው ያላቸው ክብር አባቶችና እናቶች። ስለዚህ ለደብረ ሊባኖስ ክብረ በዓል ሲሆን አሁን ግንቦት በጣም ትልቅ በዓል ነው። ስለዚህ እዛ ሄደው በዓሉ እንዳይ አክብረው ተወካይ የሚልኩ ገዳማት አሉ ከተለያየ ቦታ። ስለዚህ ለዛ ለግንቦት 12 እንዲደርስ አቅሙ ያላችሁ ሰዎች ለደብረ ሊባኖስ ክብረ በዓል ለግንቦት 12 መልካ ጉባኤውን መላክ ትችላላችሁ። ምናልባት ትናንት ያስተላለፍኩት መልእክት ስላለ እሱንም እንድትሰሙ ታደርጋለሁ። ሌላው መልእክቴ እሁድ የመድኃኔዓለምን ዝክር አለና ጸበል ጸዲቅ እንድቀምሱ ሚያዝያ ያው የመጋቢት 27ቱን ወደ ሚያዝያ 27 አምጥቼ ሚያዝያ 27 ነበረ የመድኃኔዓለም ዝክር። ሚያዝያ 27 ደግሞ ዘንድሮ ትንሳኤ ላይ ስለዋለ በሳምንቱ የዳግማዊ ትንሳኤ እሁድ አድርጌዋለሁና እሁድ ጸበል ጸዲቅ እንድቀምሱ እንግዲህ ነዳያን አሉ፣ እዚሁ ሩፋኤል አለ፣ እግዚአብሔር አብ አለ፣ ድልበር መድኃኔዓለም፣ ኪዳነ ምሕረት እና አርሴማ አሉ። እነዚህ ሁሉ ያሉ አገልጋዮች እና ነዳያን እነሱን የመመገብ ስራ ይሰራል። ወዳጅ ዘመድም ደግሞ የመድኃኔዓለም ስለ መድኃኔዓለም ተብላችሁ በክብር ተጠርታችኋል። ስለዚህ በውጭም በክፍለ ሀገርም ያላችሁ አዲስ አበባ ላይ ዘመድ ካላችሁ ስለ መድኃኔዓለም ጸበል ጸዲቅ ቅመሱ ተብላችሁ ተጠርታችኋል። ያው ስልኬ ይኖራችኋል የብዙዎቻችሁ ስልኮቼ ላይ እየደወላችሁ እሁድ መምጣትና ጸበል ጸዲቁን መካፈል በረከቱን ማግኘት ትችላላችሁ። የመድኃኔዓለም ዝክር ማለት በጣም ከባድ ነው። የነ ዘርዓ ብሩክንና የነ አቡነ መባጽዮንን ገድል መመልከቱ በቂ ነው ስለ መድኃኔዓለም ዝክርና ለወደፊቱም ቢሆን አንድ ጥቆማ የምሰጣችሁ መድኃኔዓለምን ዘክሩ። ጌታችን በዚህ ከትንሳኤው በኋላ እስከ እርገቱ ድረስ ባለው 50 ቀናት ውስጥ በ40 ቀን ባሉት 40 ቀናት ይቅርታ ለሐዋርያቱ ያስተማራቸው ሞቴን ዘክሩ ነው ያላቸው።
ሞቴን ዘክሩ ነው። ስለዚህ የመድኃኔዓለምን ሞቱን መዘከር ቀላል ነገር እንዳይመስላችሁ። ለ72ቱ አርድእት ጠቅላላ ለ36ቱ ቅዱሳት አንስትም ሞቴን ዘክሩ ነው ያላቸው እና የመድኃኔዓለምን ሞት ማዘከር ቀላል አይደለም። ወሎ ውስጥ የተፈጸመ አንድ ታሪክ ልንገራችሁና ላብቃ። በኃይለ ሥላሴ ዘመን ይመስለኝ ጊዜውን ሲነግሩኝ አባት የሆነ ገዳማዊ አባት ናቸው የነገሩኝ ታሪኩን። ቆይቷል። በ2004 አካባቢ ነው የነገሩኝ። የመድኃኔዓለም ዝክር የምታዘክር አንዲት እናት አለች። እሷ እናት ጎረቤቷ ሙስሊም ናት እና ይችኛዋ ክርስቲያኗ መድኃኔዓለም ዝክር ስታዘክር በሕይወቷ በጣም ደስተኛ ናት። መድኃኔዓለም ያሳጣትም ነገር የለም። በኋላም በነፍሷ ደግሞ የነፍሷ ድህነት ይበልጣልና የነፍሷን ድህነት እያሰበች በጣም የምትጽናና የነበረች እናት ናትና ሙስሊሟ ደግሞ እንደውም በሀብት ከሷ የተሻለ ነች። ግን በሕይወቷ ደስተኛ አይደለችም፣ በኑሯ ደስተኛ አይደለችም፣ ውስጥ ሰላም የላትም። እና እንደ ውስጥ ይሄ አንቺ የምትዘክሪው መድኃኔዓለም ያው የወሎ ሰው ታውቁታላችሁ መቼስ እንትኑ መስተጋብሩ የሁለቱም ሃይማኖት እንትን ነውና ይሄ አንቺ የምትዘክሪው መድኃኔዓለም እንደው እኔንም በሕይወቴ ደስተኛ ቢያደርገኝ ቢባርከኝ፣ እስቲ ስትዘክሪ እኔም ከዱቄቴም ወስጄ ዱቄትሽ ላይ ጨምራለሁ፣ ንፍሮ ስቀቅይም ከእህሌ ወስጄ ንፍሮ ውስጥ ጨምራለሁ እና ንገሪኝ አሁን ስትዘክሪ ትላታለች። ዝክሩ ሲደርስ ጥቅምት መድኃኔዓለም ነው አሉኝ። ገዳማዊ አባት ናቸው የነገሩኝ። እውነተኛ ታሪክ ነው የተፈጸመ በአፄ ኃይለሥላሴ ዘመን። ዝክሩ ሲደርስ ከዱቄቷ ወስዳ እንጀራና ዳቦ የሚቦካው ዱቄት ውስጥ ትጨምራለች። ከእህሏም ወስዳ የሚቀቀለው ንፍሮ ውስጥ ትጨምራለች። በጣም የሚገርማችሁ ይቺ ሴት የመድኃኔዓለም ዝክር ካለፈ ከሳምንት በኋላ ሞተች። ይቺ ሙስሊም ሴት ከዛ በኋላ ሞታ ያው እንደ ሃይማኖታዊ ስርዓታቸው መጥተው ሸኮቹ ቁርአን ቀርተው ምን ብለው ሊገንዟት ምናምን ሲሉ እሳት እሳት ሆነችባቸው። ሊገንዟት አልቻሉ። ሳትገነዝ 3 ቀን ቆየች። ምንም ሊነኳት አልቻሉም። እሳት ነው የሆነባቸው። ከዛ እስቲ ደግሞ ቄሶች ይሞክሩት እንዲህ እንዲህ ብላይ ነበር ብላ ያቺ ክርስቲያኗ ስትሞክር መጥተው ካህናቶቹ ደግሞ መልክዓ ማርያም መልክዓ ኢየሱስ ደግሞ ሊገንዟት ሲሉ ወለተ መድህን ይላል ግንባሯ ላይ በወርቅ ቀለም የተጻፈ እዛች ሙስሊም ሴት ላይ ይባል እና በዛው ወስደው ቤተ ክርስቲያን ቀበሯት። ልጆቿም ቤተሰቧም ጠቅላላ እንዳለ ዘመዷ ሁሉ ክርስቲያን ሆነ የሚል ታሪክ እውነተኛ ታሪክ የተፈጸመ ነግረውኛልና ከዚህ ታሪክ የምንረዳው የመድኃኔዓለም ዝክር ምን ያህል ከባድ እንደሆነ እንድትረዱት ነው። እናንተም ለወደፊቱ መድኃኔዓለምን ዘክሩ በሚያመቻችሁ፣ በጥቅምትም በመጋቢት እንኳን ዝክር የለም የመጋቢቱ ነው ወደ ጥቅምት ሄደው ሚያዝያ ላይ ብታረጉት የፍስክ ይሆንላችኋል፣ ለመዘከርም ይመቻል። ባመቻችሁ ከቻላችሁ በአመቱ ከቻላችሁ በየወሩ መድኃኔዓለምን ዘክሩ፣ ኪዳነ ምሕረትን ዘክሩ። ከሰማዕታትም ከጻድቅም አንድ ደግሞ ወዳጃችሁን ይዛችሁ እሱንም ዘክሩ። ያው የነፍሳችን ሰማያዊ ቤት እንስራ። በዚህ መንገድ መዘከር እንኳን ባይቻላችሁ ቢያንስ የሚዘክሩ እንትኖች ላይ መሳተፍ ትችላላችሁ። አሁን እኔም ጋር ይህን እንደምዘክር የሚያውቁ ሰዎች አሉኝ፣ የራሴ ሰዎች ዝክሩ ላይ የሚሳተፉ ማለት ነው። እነዚህ እህት ወንድሞች አንድ አምስት ስድስት ናቸው። በየአመቱ ልክ የመድኃኔዓለም ዝክር ሲደርስ ራሳቸው አስታውሰው መጥተው ለመድኃኔዓለም ዝክር እኔም ልሳተፍ ብለው ይሳተፋሉ። እኔ አልጠይቃቸውም። እና ያንን ሲያደርጉ ያው ባይችሉ እንኳን እነሱ ቢያንስ እዚህ ላይ ይሳተፋሉ። ሌላ ሁለተኛው የምነግራችሁ ነገር በዓለ 50 ላይ ካህን ቤታችሁ ጋብዙ። በዓለ 50 ሳያልፍ ከቤተ ክርስቲያን ውሰዱና ከቅዳሴ ሲወጡ ካህናትን ቤታችሁ ወስዳችሁ ጋብዙ። አንድ ቀን ቢያንስ ቢያንስ ነው የምላችሁ። በበዓለ 50 ካህናትን ቤቱ የጋበዘ ቢኖር ራሱ ክርስቶስ አብሯቸው ከካህናቱ ጋር እንደሚገኝ ቃል ኪዳን አለ። ተአምረ ኢየሱስ ላይ አለ፣ ሌሎችም ድርሳናት ላይ አለ። ይሄ ቃል መጥቼ ከእናንተ ጋር በበዓለ 50 ውስጥ እናንተን ቤቱ የጋበዘ ቢኖር፣ ምክንያቱም በሶስት ጊዜ ተገልጾላቸዋል አይደል ለሐዋርያቱ በተለያየ ጊዜ። ልክ በዛ አይነት መንገድ ለሐዋርያት እንደተገለጸው ጌታችን በበዓለ 50 ወቅት ካህንን ቤቱ የጋበዘ ቢኖር አብሮ ከካህኑ ጋር ተገኝቶ ቤቱን እንደሚባርክ ቃል ኪዳኑ አለና ካህን ቤታችሁ ጋብዙ። ስለዚህ እኔ ሚያዝያ ላይ ያደረግኩት አንድም ይህን ቃል ኪዳን ለመጠቀም ስለምፈልግ ነው። ካህናቱን ቤቴ ስጠራ የሶስትና የሁለት ደብር ካህናት ከቅዳሴ በኋላ ቀጥታ ወደ እኔ ነው የሚመጡት የዝክሩ ዕለት። እዚሁ ደግሞ ሚያዝያ መድኃኔዓለም ድልበር መድኃኔዓለም አካባቢ ያለው ቤተ ክርስቲያን ይነግሳል፣ ቅዳሴ ቤቱ ነው። ስለዚህ ከንግስ ታቦት አስገብተው ቀጥታ ወደ ቤት ነው የሚመጡት እና ያ ቃል ኪዳኑም መሳተፍ አለብኝ ይሄኛው ካህን መዘከር የሚለው በበዓለ 50 ወቅት። ስለዚህ እንደዚህ አድርጉ። የመድኃኔዓለም ዝክር ላይ ግን ተሳተፉ። እንደዛች ሙስሊም ሴት ወለተ መድህን ወልደ መድህን ተብለን እንደ ፈያታዊ ዘየማን የክርስቶስን የገነት መግቢያ ማህተም እንድንይዝ ወንድማዊ መልእክቴን አስተላልፌ ጠቁሜ ለማለፍ እሞክራለሁ። ትናንት ያስተላለፍኳትን መልእክት ዛሬም ልድገማት፣ እሷን ተከታተሉ። መቼ እንገናኛለን ከዚህ በኋላ? ግንቦት እስቲ በመጣው ሰዓት እመጣለሁ። እንግዲህ መቼ እንደመጣ አላውቅም። ይኸውላችሁ ኦርቶዶክሳውያን፣ እኔ አሁን በጣም እያስጨነቀኝ ያለው ከየገዳሙ የሚደውሉ አባቶች ነው። ስልኬ ፋታ የለውም በእውነት። እንደው አንድ አባት በተለይ ያው እሳቸውን ለዓለም ማሳየት እንደገና ሲለምኑ ማሳየት ከባድ ነው እንጂ መልእክት እሳቸው መምጣት አይችሉም። አካል እንትን አለባቸውና ይህን መልእክት ለገብረ ስላሴ አድርሱልኝ ብለው ለልጆች ቪዲዮ አስቀርጸው ቪዲዮ ላኩልኝ ልጆች። እና ያንን ቪዲዮ ሳይ አለቀስኩ። እውነት ተገቢ ስላልሆነ እሳቸውን ሚዲያ ላይ መውጣት ተውኩት እንጂ ባሰማችሁ በቃ በእባካችሁ ልጄ ልጄ ይሄኛው መጽሐፍን እኔ ሰውነቴ እንዲህ ነው እንዲህ ቁጭ ብዬ ይህን መጽሐፍ በጣም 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 አይቸው እንደው እንዴት እንደጓጓሁና እባክህ ገብረ ስላሴ ብለው በጣም ነው የለመኑኝና እንደ ማሳያ ነው እሳቸውን ያልኳቸው። ሌሎች እንደ ገዳም በገዳማዊ ስርዓት የሚለምኑኝ ብዙ ናቸው ያሉት እየደወሉ ማለት ነው። ስለዚህ ምንድነው ያሰብኩት፣ ለእያንዳንዱ ለሁሉም ማዳረስ እንኳን ባንችል ቢያንስ ለትልልቆቹ ገዳማት ለማህበረ መነኮሳቱ ቢያንስ በጋራ የሚጠቀሙበት የተወሰነ ፍሬ ብንሰጣቸው፣ ያንን ያው አሁንም የማስተባበሩን ስራ እሰራለሁ። ልክ ለሌሎቹ ገዳማት እንዳደረግኩት፣ ለነ ግሸን ለነ ምናምን እንዳደረግኩት። እዛ እንኳን ግሸን ላይ የመጡት አባቶች በነገራችሁ ላይ ከተለያየ ገዳም ነው ወደ ተለያየ ገዳም ነው ይዘው የሄዱት። እዛም የሄደበት ቦታ ላይ ያዩት ናቸው አሁን እየደወሉ እባክህ ለእኛም ያስፈልገናል የሚሉኝ በተለያየ ሀገራችን ክፍል። ስለዚህ አሁን ሁለት አሉ ከፊት ለፊታችን። የመጀመሪያው አሁን ግንቦት ላይ ትልቅ በዓል አለ፣ አባታችን የአቡነ የተክለ ሃይማኖት በዓል። ስለዚህ ወደ ደብረ ሊባኖስ የሚመጡ ከተለያዩ ገዳማት የሚመጡ አባቶች ስላሉ ራሳቸው ደብረ ሊባኖስ ላይም ደግሞ የተወሰኑ እህቶች እና ወንድሞች የደብረ ሊባኖስ የሴቶች ገዳም ላይ መጽሐፉን ገዝተው ስጦታ ሰጥተዋል። ያንን ያዩ እናቶች እየደወሉ ለምነውኛል። ያንን ያዩ አባቶች እየደወሉ ለምነውኛል እና ለግንቦት 12 ይዤ እመጣለሁ ብዬ ቃል ገብቻለሁ። ስለዚህ አሁንም የምትችሉ አቅሙ ያላችሁ ኦርቶዶክሳውያን ስመ ክርስትናችሁን እያጻፋችሁ ለእነዚህ መናንያን በገዳማት ላሉ ስትሰጡ በየቀኑ የእናንተኑ ስም አብረው እያወሱ ነው በጸሎት የሚጠቀሙበት። እኛ በስጋም በነፍስም የምንጠቀምበት ስራ ነው። ይሄ በዚህ ምንም ጥያቄ የለኝም። ወስዳችሁ ያያችሁ ሰዎች ታረጋግጡታላችሁ ምን ያህል ጠቃሚ እንደሆነ። በጣም በጣም ለእነሱ ደግሞ ከኛ በበለጠ ሁኔታ እነሱ ይጠቀሙበታል። ሙሉውን ማለት ነው። መዝሙረ ዳዊቱን ከመዝሙረ ክርስቶስና ከመዝሙረ ድንግል ጋር ሆኖ ነው የተዘጋጀው። ይሄ በስራው የመጀመሪያ ስራ ነው። በዚህ ደረጃ የተዘጋጀ በግዕዝና በአማርኛ የለም። ስለዚህ ይህንን በጣም ይፈልጉታል። ዳዊቱንና መዝሙረ ክርስቶስን መዝሙረ ድንግሉን አንድ ላይ። ከዛ 380 መልክና ምስጋናዎች አሉ። እሱም በጣም ይፈልጉታል። በየቀኑ ለ30ው ቀን ተዘጋጅቶ ነው እንትን ያለው፣ በ30ው ቀን እንዲደርስ ተደርጎ የተዘጋጀው እና እጅግ ይፈልጉታል መናንያኑ። ስለዚህ ላሱ መጽሐፉ ላይ ከእከሌ የሚለው ላይ የእናንተ ስም ለምሳሌ ከሀብተ ማርያም ተብሎ ታች ገዳሙ ላይ የመናንያኑ ስም ከሆነ ለከሌ፣ ለገዳሙ ከሆነ ለከሌ ገዳም ተብሎ ሲጻፍ በየቀኑ በጸለዩበት ወቅት የእናንተን ስም አብረው ያነሳሉ። ለእነሱ ከዚህ በላይ ስጦታ ምንም ነገር የለም። ወርቅ ብትሰጧቸው፣ አልማዝ ብትሰጧቸው፣ የከበረ ማዕድን የፈለጋችሁትን ብትሰጧቸው፣ ቤት መኪና ብትሰጧቸው ለእነሱ ምንም ማለት አይደለም። ዓለምን ጥለውት ለእግዚአብሔር ለማደር ገዳም ነው ያሉት እና ለእነሱ ከዚህ በላይ ምንም አይነት ስጦታ የለም። ለጸሎታቸው ደግሞ ከዚህ በላይም የሚያስፈልጋቸው የለም። ከዳዊት በላይ ምን አለ ለአንድ መናኝና? አደራ እምላችሁ አቅሙ ያላችሁ ሰዎች አሁንም ቢሆን አንደኛ እኔም ካለሁበት ዕዳ እንድወጣ ያግዘኛል እናንተ ይህን መግዛታችሁ፣ ሁለተኛ እናንተን ራሳችሁ መጀመሪያ ውሰዱት። በቤተሰብ ደረጃ እውነት ለቤተሰባችሁ ስጦታ ስጡ። የሚመረቁ ተማሪዎች ካሉ ለእነሱ ስጦታ ከዚህ በላይ ስጦታ ሊኖር አይችልም። ለቤተሰብ፣ ለእናት፣ ለአባት፣ ለቤተሰብ፣ ለእህት፣ ለወንድም ስጦታ መስጠት ትችላላችሁ። ለራሳችሁም ያልወሰዳችሁ ውሰዱ። ሁለተኛ ለመናንያኑ ስጦታ ብትሰጡት እነሱ በየዕለቱ እናንተ እንኳን እንደው ሰንፋችሁ ወይም የስራ ሁኔታ አልመች ብሎ ሳትጸልዩት እንኳን ብትውሉ ያ መናኝ የዕለቱን ጸሎት ጸልዮበት ሲጨርስ የእናንተን ስም አብሮ ስለሚጠራ እንደው በጸሎትም ይጠብቃችኋል። እና ይህንን እንድትጠቀሙበት ነው። እኔ ከሆነ ወቅት በኋላ ፍርጥ ብትሉ አታገኙትም ይሄን መጽሐፍ። እንዲህ በተደጋጋሚ አሁንም ይሄን የማነሳባችሁ አንደኛ እኔም ቶሎ ካለሁበት ጫና እንድወጣ፣ ህትመት ቤት ላይ አሁንም የማልነግራችሁ ብዙ ችግሮች እያጋጠሙኝ ስለሆነ በዚሁ መጽሐፍ ምክንያት፣ በገንዘቡ ምክንያት ማለት ነው። ተጨማሪ ገንዘብ ብዙ እየተፈለገብኝ ነው ያለው። እኔም ሁሉንም የተጠየቅኩትን ባልከፍልም ቢያንስ እስከ 1 ሚሊዮን ድረስ ተጨማሪ የምከፍለው ክፍያ አለ እና ያንን compensate አድርጌ መጽሐፌን እስክረከብ ድረስ እና ካለሁበት ጫና እስክወጣ ግዴታ ስለሚያስፈልገኝ ነው አሁን እንደዚህ የምጮኸው እንጂ የሆነ ሰዓት በኋላ ራሱ ገዳማቱ በገንዘብም ይወስዱታል። ገዳማቱ እንውሰደው ብለው አቅም ያላቸው ገዳማት አሉ አይደል? ለምሳሌ እነሱ እንደዛ መጥተውም የወሰዱም አሉ። በብዛት ገዝተው ቀንሽ የላቸው በ5ም በ10ም የሚወስዱ አሉ። እና ከሆነ ወቅት በኋላ እንደፈለጋችሁ ዘላችሁ ብትፈርጡ የማታገኙት መጽሐፍ ድጋሚም አይታተም። እውነቱን ለመናገር ድጋሚ አይታተም። ሌላ ስራ ወደ ሌላ ስራ ነው የሚሄደው እና ለመናንያኑ እንድትሰጡ አሁንም በልዑል እግዚአብሔር ስም አደራ ነው የምላችሁ አቅሙ ያላችሁ። ስለዚህ የመጀመሪያው ለአባታችን ለአቡነ ተክለ ሃይማኖት ገዳም እዛ ላሉ መናንያን እነሱ አይተውታል። ሄዶ ሌሎች ሰዎች ገዝተው ወስደው ሰጥተዋቸዋል። ያንን ሲያዩ ደግሞ ሌሎቹ ደግሞ ይፈልጉታል እና አንድ ለመናንያኑም ለራሱ ለቤተ ክርስቲያኑም ያስፈልጋል። እዛ አካባቢ ያሉ ገዳማት ጠቅላላ ያስፈልጋቸዋል። ለምሳሌ እነ አቡነ ሀብተ ማርያም ግንቦት 26 ልደታቸው ነው የእሳቸውም። ለእንደነሱ አይነቶቹ እነ ኮራ ኢየሱስ፣ ታች ያሉት እነ ቀጸባ ማርያም፣ እነ እስትንፋሰ ክርስቶስ፣ እነ ዘርአ ብሩክ እና እነ እዛ አካባቢ አጠቃላይ ያሉ ብዙ አሉ። በአካባቢው ላይ ያሉ ገዳም አብያተ ክርስቲያናት በሙሉ ያስፈልጋቸዋል። ስለዚህ ለእነሱም ስጦታ እንድትሰጡ ነው የምጠይቃችሁ። ስለዚህ አባታችን የአቡነ ተክለ ሃይማኖት ክብረ በዓላቸው ግንቦት 12 ትልቅ በዓላቸው ነው። በእውነት በጣም ትልቅ በዓላቸው። አባቴ ብሎ የሚለኝ በሙሉ በዚህች ቀን መጥቶ በዓለ ፍልሰታቸውን በዓል እሱን ያክብር። እኔ ወዳጄ ቅዱስ ሚካኤል እና ልጄ ቅዱስ አቡነ ፊልጶስ ሆነን መተን እዚህ በዓል ላከብር የሚመጣውን ሰው እንባርካለን ያሉት ግንቦት 12 ትልቅ በዓል ከ57 ዓመት በኋላ ከዋሻ ወጥቶ ወደ ቤተ መቅደስ አጽማቸው የገባበት እለት ነውና እንደውም ከእረፍታቸው በበለጠ ሁኔታ ነው ግንቦት 12 የሚከብረው። ስለዚህ ለክብረ በዓሉ የሚመጡ ከሌሎች ገዳማት የሚመጡ አባቶች አሉ። ለነዛ አባቶች ከሚመጡበትን ገዳም መዝግበን ለነዛ አባቶች ባደራ በገዳሙ ስም እንልካለን። እኛ ልንልካቸው የማንችላቸው ለምሳሌ ሩቅ የሆነ ገዳም ለምሳሌ እናንተ ራሳችሁ የምታዙኝ ያላችሁ ከውጭ ለዚህ ገዳም ስጥልን ትሉኝ ያላችሁ፣ ያ ገዳም ግን ብቻውን ስለሆነ address ሊደረግ አይችልም። እንትን ነው፣ ሩቅ ነው በጣም ብቻውን እዛም ሄዶ ለመስጠትም አስቸጋሪ ነው። አሁን እንደዚህ ትልልቅ ክብረ በዓላት ሲሆኑ ግን ከዛ ገዳም የሚመጣ መናኝ ይኖራል እና ለእሱ ለገዳሙ ይሄን ስጡልን ብለን ብንሰጥ ይደርሰዋል ያ ገዳም ማለት ነው። ስለዚህ አሁን ደብረ ሊባኖስ ለአባታችን ተክለ ሃይማኖት ቃል ኪዳን ስላለው ግንቦት 12 በደጅ የማይመጣ ሁሉ አባቴ አባቴ አይበለኝ ነው ያሉት ራሳቸው ጻድቁ። ምክንያቱም የዛ ዕለት መጥቼ እኔ ልጄ ፊልጶስና ወዳጄ ሚካኤል መተን የምንባርክበት እለት ነው ነው ያሉት እና በጣም ትልቅ በዓል ነው ግንቦት 12። ስለዚህ ግንቦት 12 ላይ ደብረ ሊባኖስ ይዞ ለመሄድ አንደኛ ቀላል ነው፣ ቅርብ ነው፣ ትራንስፖርትም አያስቸግርም እና በጣም ብዙ መናንያንን ከየገዳሙ የሚመጡ መናንያንን ማግኘት እንችላለን እዛው ደብረ ሊባኖስ ላይ። ስለዚህ ለእነሱ ልክ ግሸን ላይ እንደሰጠ ነው ደብረ ሊባኖስ ላይ ለሚመጡ አባቶችም እንድንሰጥ ይህንን ማድረግ የምትችሉ አቅሙ ያላችሁ እዚህ ላይ እንድትሳተፉ ነው። ምናልባት ይህንን እንኳን ማድረግ አሁን ለጊዜው እጃችሁ ላይ እንኳን ገንዘብ ባይኖር መጽሐፉን ስጥልን ብላችሁ በዱቤም ቢሆን ሊሰጥላችሁ ይችላል። ሌላ ጊዜ የምትከፍሉት ማለት ነው። ይሄ ነገር ይሄን የማድረግ ፍላጎቱና ፍቅሩ እያላችሁ ከዚህ በረከት ደግሞ እንደው ለጊዜው እጃችሁ ላይ ገንዘብ ባለመኖሩ ምክንያት ከዚህ በረከት እንዳትታጎሉ፣ ይሄ በረከቱ እንዳይቀርባችሁ እንትን የምትሉ ካለ ስጥልንና እኛ እንከፍላለን ካላችሁ በስማችሁ ተጽፎ ሊሰጥላችሁ ይችላል ማለት ነው። አቅሙ ያላችሁ ደግሞ እስከ ግንቦት 12 እንድትረባረቡ በረከቱን እንድትሻሙ ነው ጥሪ ማስተላልፍላችሁ። ሌላው ወደ ሰሜኑ የሀገራችን ክፍልም እንግዲህ አሁን የደብረ ሊባኖሱን ለጊዜው ልጨርስና ወደ እናታችን ወደ ጽዮን ማርያም እዛ ያሉ እንትኑ ቄሰ ገበዙ ጭምር ይፈልጉታል። ቄሰ ገበዙም ጭምር ይሄ መጽሐፍ ብለው፣ ምክንያቱም የአባለ ክርስቶስ ገድል ሲታተም ስራችንን አይተው እነዚህ ልጆች እንዴት የተባረኩ ልጆች ናቸው ብለው ቄሰ ገበዙ እጅግ አድንቀው አመስግነዋል። እንግዲህ አባቶች እንደነገሩኝ። ከዛ በኋላ የመልክዓ ጉባኤው ደግሞ የወሰዱ አባቶች አሉ። ከዛ መጥተውና መጽሐፉን አይተውታል። ሲያዩት መጽሐፍ እንደዋረ እንደ ለእኛም በጣም የሚያስፈልገን ነበረ፣ ለግልም ጸሎታችንም ለቤተ መቅደስም አገልግሎት ብለው መልእክት ልከዋል። እና ቄሰ ገበዙም በጣም ይፈልጉታል። እናታችን ጽዮን ማርያም ታቦተ ጽዮን ያለችበት ቅድስት ምድር ናት። ያች ምድር የክርስትናችን መሰረት ናት። አሁን ያለውን የፖለቲካ ሁኔታ ተውት፣ ነገ ኃላፊ ነው፣ ጠፊ ነው እሱ። የቦታውን ክብርና ቅድስና ግን የምናውቀው እናውቀዋለን። ባህረ ዮርዳኖስን ከሁለት የከፈለች ነች ታቦተ ጽዮን። መጽሐፍ ቅዱስ እንደሚመሰክረው መጽሐፈ ኢያሱ ላይ ብታዩት በደንብ ታሪኩ አለ። ቅጽረ ኢያሪኮን ያፈረሰች ናት። ዳጎን የተባለ የፍልስጤማውያንን ጣዖት ሰባብራ የጣለች ናት። እንግዲህ በድፍረት ሊነካ የሞከረውን ኦዛን የቀሰፈች ናት። በአቢዳራ ቤት 3 ወር ብትቀመጥ ቤቱን በበረከት የሞላችለት ናት። አባታችን ቅዱስ ዳዊት የዘመረላት፣ በእውነት ጠቢቡ ቅዱስ ሰሎሞን በቤተ መቅደስ በክብር ያኖራት፣ ብዙ ድንቅ ድንቅ ተአምራት እንዳደረገች ምስክር የሚሆነን ታላቁ መጽሐፍ መጽሐፍ ቅዱስ ነው እና ለዚች እናታችንም ገጸ በረከት ስጦታ አድርገን ይሄንን እንሰጣለን። እዛው አክሱም አካባቢ ለሚገኙ ሌሎች ትልልቅ ገዳማት፣ መቼስ እዛ የሌለ ገዳም የለም ታውቃላችሁ። ከትልልቆቹ ገዳማት ጭምር ስጦታ አድርገን እንሰጠዋለን። ከደብረ ይቅርታ፣ የደብረ ሊባኖስን እንደጨረስኩ ቀጥታ ራሴ ነኝ ይዤ የሚሄደው ወደ ሰሜኑ የሀገራችን ክፍል። መቼ የሚለውን ግን እርግጠኛ አይደለሁም። ቀኑንም መናገርም አልፈልግም። ድንገት የሆነ ሰዓት ላይ ደርሼ ተመልሼ እመጣለሁ። ምክንያቱም በዚህ ቀን ሄዳለሁ ካልኩ ችግር ነው፣ ብዙ ነገር ይኖራል እና በዚህ ቀን ሄዳለሁ አልላችሁም። ግን ለአክሱም ጽዮን እና እዛ አካባቢ ላሉ ገዳማት ጠቅላላ ለማቃቸው እስከ ዛሬ ሲሄድባቸው የኖርኳቸው ገዳማት ብዙ አሉ። ለእነሱ ስማቸውን እየጻፍኩኝ የእናንተን ክርስትና ስም እየጻፍኩ አክሱም ከተማ አስቀምጠውና እዛ ቦታ ላይ መጥተው እንዲወስዱ መልእክት እያልኩ ስልክም እየደወልኩ አለኝ። አሁን የብዙዎቹ ገዳማት ስልክ አለኝ። አሁንም እንደዋወላለን፣ ይደውሉልኛል። ስለዚህ እየደወልኩም እኔም እየደወልኩ አክሱም ድረስ እንዲመጡ አድርጌ መጽሐፉን ከዛ እንዲወስዱ ማድረግ እችላለሁ እና ለእነሱም እያሰባችሁበት እንድትቆዩ ነው። ፖለቲካውን እንተውና እኛ መንፈሳዊ ስራችንን እንስራ፣ በረከታችንን እናገኝ አይሻልም? የአክሱምን ከጨረስን በኋላ ሰኔ ይገባል። ሰኔ ላይ ደግሞ ወደ ላሊበላ እንዞራለን። እነዚህ ሶስት ፕሮግራሞች አሉ ለጊዜው። ስለዚህ ይህን ማድረግ የምትችሉ ኦርቶዶክሳውያን ለሌሎችም ቢሆን አቅም ላላቸው ሰዎች ንገሩ። ይሄ በረከት አይለፋችሁ። ይህ መጽሐፍ ነገ ካለቀ በኋላ በምንም አይነት መልኩ መልሳችሁ ልታገኙት አትችሉ። በምንም ድጋሚ እንደማይሰራ አሁን ማተሚያ ቤት እያየሁት ያለሁትን ፍዳ እኔና እግዚአብሔር ነን የምናውቀው። እስካሁን ድረስ ከሚያሳትመው ሰው ጋር እንዲህ እንዲህ ነው እንዲህ ነው ብዬ ጠለቅ ብዬ ማውራት አልፈልግም፣ ግን ቢያንስ በትንሹ አራት ጊዜ ተጣልተናል በገንዘብ ጉዳይ፣ ተጨማሪ ገንዘብ እንድከፍል እየተገደድኩ ማለት ነው። እና በማተሚያ ቤት በዚህ ደረጃ መሰቃየትም እኔም አልፈልግም። ድጋሚ ወደ ህትመትም ይዤ አልሄድም። ይሄ መጽሐፍ አንዴ ካለቀ በኋላ ሌሎች ስራዎች አሉ ደግሞ የተሻለ ህትመት ስራ ሊሰሩ የሚችሉ ሌሎች ማተሚያ ቤቶችን ደግሞ check እናደርጋለን። በዚሁ ደረጃ ሊሰሩ የሚችሉ አሉ። እንግዲህ ያም ባይሆን ደግሞ እኔም የራሴን ህትመት ማተሚያ ቤት ለመክፈት ሀሳቡ አለኝ። እግዚአብሔር ደግሞ ያንንም ያግዘኛል ብዬ አስባለሁ። እናንተም ይሄን ተረድታችሁ ነው መጽሐፉን የምትገዙኝ። አንደኛ ይህ መጽሐፍ ዋጋው ከፍ የተደረገበት የመጀመሪያው ምክንያት ስለሚገባው፣ እናንተም ወስዳችሁ ስታዩት መጽሐፉ እጃችሁ ላይ ገብቶ አይታችሁት፣ በተለይም ደግሞ አንብባችሁ ስትጨርሱ አሉ። አሁን የሚገርማችሁ እኔ መጽሐፉን አንብበው የጨረሱ አሉ እና ደውለው እያለቀሱ ነው ያመሰገኑኝ። እንደው እንዲህ አይነት ስራ ሰርቼ ከሰራህም በኋላ እኔ እጅ እንዲገባ የፈቀደ አምላክ ብለው ደውለው አልቅሰው የሚያመሰግኑና ዋጋው ይሄ አይገባውም ብለው እስከ 100,000 ብር ጭማሪ የከፈሉ አሉ። እና ወስደው አይተው በፖስታም የላኩላቸው አሉ። በነገራችሁ ላይ ኤርትራውያን እህት ወንድሞች እዚህ አዲስ አበባ ምንም ሰው የሌላችሁ አላችሁ።
እየደወላችሁ የምትጠይቁኝ ያሉ፣ እናንተም ፖስታ አድራሻ ካላችሁ በፖስታ ከነ መላኪያው ጭምር ላኩና ልክላችኋለሁ። መላኪያው አሜሪካን ሀገር የምትገኙ ከሆነ ወደ 8500 ብር አካባቢ ነው። 7 ኪሎ ነው መጽሐፉ አጠቃላይ። ቅጽ 1ና ቅጽ 2 ነው። ብዙዎቻችሁ ደግሞ የምትጠይቁኝ ሁለት መጽሐፍ ነው አንዱ ነው ወይ እንደዚህ የምትሉኝ ያላችሁ፣ መጽሐፉ 3181 ገጽ ነው። በ A4 size ትልቅ ነው። በኪሎ 7 ኪሎ ነው። ቅጽ 1ና ቅጽ 2 ነው። ቅጽ 1ና ቅጽ 2 የተደረገው ይሄ 3181ዱ ገጽ በአንድ ላይ መታተም ስለማይችል ለህትመት አስቸጋሪ ሆኖ ነው ከትልቀቱ የተነሳ ለሁለት የተከፈለው። ስለዚህ በ25,000 የምትገዙት ቅጽ 1ና ቅጽ 2 ሁለቱም በጋራ አንድ ላይ ነው። ይህንን አውቃችሁ ሁለቱን እንደምትገዙ አውቋችሁ ውሰዱ። ለምትሰጡት ስጡ፣ እናንተም ተጠቀሙበት። ድጋሚ ወደ ህትመት ሊሄድ ስለማይችል ከዛ በኋላ ግን የምትቆጩበት እንዳይሆን ያው ደጋግሜ መልእክት የማስተላለፍ ፈልጋለሁ። ስለዚህ ለገዳማቱ አሁን ለአክሱም ጽዮንና ለአካባቢው ለገዳማትም ትችላላችሁ፣ ለደብረ ሊባኖስም ትችላላችሁ እና በደብረ ሊባኖስ ዙሪያ ላሉ ገዳማት እንዲሁም ከሌሎች ገዳማት ሙሉ አሁን ደብረ ሊባኖስ በዓሉን ሊያከብሩ ይመጣሉ። ለነዛ ገዳማትም ጭምር የምትሰጡ ካላችሁ በረከቱ ላይ ተሳተፉ። ስለዚህ ምንድነው የምታደርጉት? የመጀመሪያው ነገር የሚያስፈልገው ለገዳማቱ ለገዳም ከሆነ ስመ ክርስትናችሁንና ደረሰኝ ብቻ ነው የሚያስፈልገው። የክርስትና ስም የቤተሰባችሁንም ማስመዝገብ ትችላላችሁ አንድ ላይ። በተለይ በተለይ ደግሞ ኦርቶዶክሳውያን በሕይወት የሌሉ ቤተሰቦቻችን ካሉ በእነሱ ስም ብንሰጥላቸው የእውነቴን ነው የምላችሁ መዳኛ ይሆናቸዋል እነዛ ሰዎች። እርግጠኛ ሆኜ ይሄን የምነግራችሁ በሕይወት የሌለ ቤተሰብ እንኳን እናንተ እንኳን አማኞቹ ክርስቲያኖቹ ይቅርና የኔ አህዛቧ እናቴ ጭምር ትድንበታለች በዚህ ስራ ብዬ እማምን ሰው ነኝ። ደግሞም ነው ልክ ነው ይሆናልም እና በተለይ ከአንድ ሐውልት መንፈሳዊ ሐውልት ማቆሚያ ነው እና የእነሱ ስመ ክርስትና ሲጠራ በዚህ ጸሎት ቀላል ነገር አይደለም። በተለይ በሕይወት የሌሉ ዘመዶቻችሁን በእነሱ ስም እያደረጋችሁ ለገዳማቱ ብትሰጡ መዳኛ ነው የሚሆናቸው። ለእናንተም የነፍስም የስጋም በነፍስ በስጋ የምድኑበት ነውና ይህንን ተጠቀሙበት። ስለዚህ ለገዳም ስትሰጡ የምታደርጉት ነገር ባጭሩ ስመ ክርስትናና ደረሰኝ ብቻ ነው። ለቤተሰብ ከሆነ የምትሰጡት የተቀባዩን ሙሉ ስምና ስልክ፣ የእናንተን የላኪውን ሙሉ ስምና ስልክ ከደረሰኝ ጋር ከቀላል ነገር ደረሰኝ የተቀባይና የላኪ ሰው ሙሉ ስምና ስልክ ነው የሚያስፈልገው። እንደዛ እያደረጋችሁ በቴሌግራም ደረሰኙ ስትልኩልኝ ለቴሌግራም ቁጥሬ 0912 ብቻ ነው። 0912 06 32 11፣ 0912 06 32 11 ይሄ ቴሌግራም ብቻ ነው። የዋትሳፕ ስልኬ ደግሞ 0925 11 92 40፣ 0925 11 92 40። ይሄ ለዋትሳፕ ብቻ ነው። የኢትዮጵያ ንግድ ባንክ 1016 45 78 635፣ 1016 45 78 635 የኢትዮጵያ ንግድ ባንክ። አቢሲኒያ ከሆነ የምትጠቀሙት 61 33 70 91፣ 61 33 70 91። ሙሉ የመታወቂያ ስሜ ሚኪያስ ወልደ መድህን ነው የሚለው። ስለዚህ ቅድም እንዳልኳችሁ ወደ ቤተሰብ የሌላችሁ ካላችሁ በፖስታም ልንልክላችሁ እንችላለን ባላችሁበት ሀገር መላው ዓለም ያላችሁ። አረቡ ዓለም ላይ ግን በፖስታ አይላክም አደራ። አረብ ሀገር ሆናችሁ በፖስታ ላክ የምትሉኝ ያላችሁ እሱ አይቻልም። ወደዛ ሄድን ፖስታ። ወደ አውሮፓና አሜሪካ ያላችሁ እና ሌላው ዓለም ላይ ያላችሁ ግን በፖስታ አድራሻችሁ ያላችሁበት ድረስ ልንልከው እንችላለን። ይሄንን መነጋገር እንችላለን ቀደም ብዬ በነገርኳችሁ ስልኮች። ነገም ተመልሼ እመጣለሁ። የእናታችን ልደታ ማርያም ትልቅ በዓል ነው። እናታችን ድንግል ወላዲተ አምላክ በዓለ ልደቷ ነው። እነ አቡነ ቀውስጦስ የመሀግሉ ልደታቸው ነው። የእነ አቡነ እንድሪያስ የደብረ ጽጌው እንዲሁ እሳቸውም ልደታቸው ነው። ሌላው አባታችን አቡነ ብሩክ አምላክ የደብረ ኮሉ እሳቸውም እንደዚሁ እረፍታቸው ነው። ስለዚህ እነዚህን ሶስት ታላላቅ ቅዱሳን የልደት በዓል እና የእመቤታችንን የልደት በዓል ከበረከቱ ለመሳተፍ ነገም ተመልሼ እመጣለሁ። ለዛሬው ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።